Nasiha Islamic Media. Nasiha Islamic Media. Subscribe.
በኃይለ ሥላሴ ጊዜ፣ even መንግስቱ ኃይለ ማርያም ጊዜ፣ መንግስቱም ቢወርቅና ዶክተር አብይ ቢመጣ የተረጋጋ ሀገር ነው። ምንም ችግር የለውም። Structure ኡ የማን ነው? የወያኔ። ምንድናቸው እነሱ? ሲዘርፉ የነበሩ፣ ሲገሉ የነበሩ፣ ፍራቻ አለባቸው። ነገ እኛ የምንጠፋለን። Influence ያደርጋችኋል ወያኔ። ለእናንተ አይቀርላችሁም። ይህን ሰውዬ እንዲህ ካላደረጋችሁ በወያኔ እጅ ነው፣ በወያኔ መዋቅር ስር ነው ያሉት፣ በወያኔ structure ስር ነው ያሉት። እኛ ነበርን ከጎኑ መቆም የነበረብን። ያንን እንዲበጣጥስ ማድረግ የነበረብን እኛን ነበር። እዚህ ሞተ ሰው፣ እዚህ ሞተ ሰው፣ አብይ ነው፣ አብይ ነው። ግማሹ በጥላቻ ነው ኦሮሞ ስለሆነ፣ ግማሹ እንዴት ምኒልክን ቤተ መንግስት አስገባ ነው። Honestly reality ይሄ ነው። ከዚህ ውጭ ያስረዱኝ እስቲ። እሱ እንዲያደረገ ብላችሁ የምትነግሩኝ ነገር ምንድን ነው? He is alone, he is alone። እንዲሁም እውነቴን ነው የምላችሁ፣ ፈጣሪ ይወደዋል ይሄን ያህል በህይወቱ መቀመጡ። እኔ ሰጋ ነበር፣ ተናግሬያለሁ። እሱ አካባቢ ያሉትን ሁሉ እፈራለሁ ብዬ ተናግሬያለሁ። እኔ እስልምናዬን እንደምወድ ከማንም የበለጠ፣ ከራሴ ከህይወቴ የበለጠ፣ ከቤተሰቦቼ የበለጠ፣ ከማንም የበለጠ እስልምናዬን በጣም እወዳለሁ። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የፈጣሪ መልእክተኛን በጣም እወዳቸዋለሁ ከህይወቴ የበለጠ። ግን as a Muslim መናደድ ነበረብኝ፣ መጮህ ነበረብኝ። በዶክተር አብይ ለምን እንዳታረግም፣ ለምን እንዳታረግም፣ እንዴት ትምህርት ቤት እንዳይሰዱ ይከለከላሉ ማለት ነበረብኝ። But I give him the benefit of the doubt. I know ምን አይነት surrounding ውስጥ እንዳለ፣ አገሪቷ ምን አይነት ችግር እንዳለች። I take that into consideration ማሰብ ማለት ነው። Face value አይቼ እንትኑ ብቻ አይቼ ዝም ብዬ የምጮህ ሰው አይደለሁም እኔ። It's a lot of variables to consider for me to make a really decision በዚህ ዙሪያ ላይ። Am I happy? No, I'm happy. እኔ ደስተኛ አይደለሁም፣ ደስተኛ አይደለሁም። ሙስሊሙ ላይ አሁን I never expected በዶክተር አብይ ጊዜ ይሄ ይመጣል ብዬ አልጠብቅም። Never አልጠበቅኩም። ግን ምንድነው timing ኡ? ያለንበት ነገር ምንድነው? I give him the benefit of the doubt. I give him the benefit of the doubt. It is much better now than before ሙስሊሙ የነበረበት። ምርጫ እኮ የለም ወንድም። We have no alternative። በአሁኑ ሰዓት ይህንን እውነቴን ነው፣ come and challenge me፣ እንወያይ እስቲ በዚህ ነገር ላይ። We have no alternative። የምትቃወሙት እስቲ alternative ን ተናገሩ። Give me one alternative. None, zip, zero, ነልች። የምታውቁት ምንድን ነው? መቃወም ብቻ ነው። መጨረሻው የት እንደሆነ አታውቁም። ይባስ ብሎ ወንድሞቼ፣ በጣም የሚያሳዝነው ወንድሞቼ፣ የራሴ ወንድሞች ኦሮሞች፣ እስር ቤቱ አፋን ኦሮሞ ኦሮምኛ ይናገራል እስከ መባል ድረስ ጭቆናና በደል የደረሰበት፣ የቅርብ ጊዜ ትዝታ በእሬቻ ላይ የተጨፈጨፉት በአደባባይ አይኑን ይህን እያየ alliance ከወያኔ ጋር መፍጠር ወንድሞቼ ምን ይባላል? Can anybody tell me? Come educate me. Can anybody tell me? በጣም የሚያሳዝን ነው። ምን ለመሆን ወያኔ ነፃ ያወጣ? ፈረንጆች ምን ያሉ? You fool me once, shame on you. You fool me twice, shame on me. ከዚህ በፊት አታለው መሸጋገሪያ መንግስት ብሎ አስገብቶ ወቅቶ በታትኖ ገሎ አዋርዶ ምንድነው መስኖ ዳህን ይዘህ በአውሮፕላን ሸኙ። አንድ ወያኔ ልጅ ጠየቅኩት። እንዴ ምን አይነት ዲሞክራሲ ነው ያመጣችሁት አልኩት። እንዴት እንዴ የ OLF መሪዎችን በአውሮፕላን ትሸኙ ጀመረ እንደፈለጋችሁ አድርጉ። ብዙዎቻችሁ ምናልባት ላታውቁ ትችላላችሁ። ወጣት የሆናችሁ ልጅ የሆናችሁ ወያኔ ሲገባ ምን እንዳደረጉ OLF ን። አይ ከድር አለኝ እና እነዚህ ሰዎች አንድ ነገር ብናደርጋቸው አለ ጀግና ኦሮሞ ይወለድና ወያኔን አፈር ያበላል። እነዚህ መሪዎች እስካሉ ድረስ የወያኔ እንቅስቃሴ የኦሮሞ እንቅስቃሴ የትም አይሄድም ብሎ አለኝ ልጁ። How seasoned politician እንደሆኑ ተመልከቱ። Seasoned politician። እነዚህ መሪ እስከሆኑ ድረስ የኦሮሞ እንቅስቃሴ የትም አይሄድም። ግን እነዚህም ብናስራቸው አንድ ጀግና ይወለድና ወያኔ ድባቅ ይመታል ብሎ አሉ። እንደገና አሁን ከነዚህ ሰዎች ጋር ነው ሰው ሄዶ alliance የሚፈጥረው። ወንድሞቼ፣ ጎበና ዳጬ ሰምታችኋል ስሙን። ጎበና ዳጬ የሚባል በምኒልክ ጊዜ ኦሮሞን ያስጨረሰ፣ ከምኒልክ ጋር ሆኖ ብዙ ነገር ያደረገ ነው። እንግዲህ እኔ አልነበርኩም በዛን ሰዓት፣ ባለ ታሪክም አይደለም። ብዙዎቹ ኦሮሞዎች የሚናገሩት ይሄ ነው። ጎበና ይለዋል አንተ መስደብ ሲፈልጉ እኔንም ብለውኛል፣ ጎበና ብለውኛል አንድ ቀን። እና ስለማልደግፍ ነው፣ እኔ ኢትዮጵያነትን ስለምወድ ጎበና ተብያለሁ፣ እኔ ራሴ ማለት ነው። ጎበና ለምንድን ነው? ከምኒልክ ጋር alliance ስለፈጠረ። አንተ የባስክ ጎበና ሆናል ከነሱ ከጎበና የበለጠ፣ because ከገደለህ ጋር የራስን ወንድን ለመውጋት alliance ፈጥረሃል። Come on and challenge me for what? Politics እልክ አይደለም። Politics እልክ አይደለም። እኔ ከሞትኩ ሰርዶ አይብቀል አይደለም politics። ፖለቲካ እንደዛ አይደለም። ፖለቲካ እኔ እልክ አይደለም። ፖለቲካ know-how ነው፣ ማወቅ ነው። የምትፈልገውን ነገር እንዴት አገኛለሁ የሚለውን ነገር ማወቅ ነው። ኦሮሞ በእኔ እይታ come and challenge me again የምፈልገውን አግኝቷል። As an Ethiopian ኦሮሞ የምፈልገውን አግኝቷል። As an Ethiopian በኦሮሚያ ክልል ውስጥ የሚመራው ኦሮሞ ነው። ኦሮሞ እየሞተ ነው። ለምን ሞተ? ኦሮሞ ስለሆንክ ነው የተገደልከው? Can anybody tell me? No, you don't። ልንገራችሁ፣ ማንኛውም ሰው ዶክተር ነኝ የሚል፣ አዋቂ ነኝ የሚል የምናገረውን ነገር ሰምታችሁ ስለምትጮሁ ነው። ቁጭ ብላችሁ ግን ብታዳምጡና እንትን ብትሉ ይገርማችኋል ራሳችሁ። Maaliif iyya? Maaliif kana godha? እንዴ waan ebelu jaalladhuu fi ebelu wanni dubbate dhugaadha jechaadha. Ebelu maaliif dubbateedha? Ofiisaaf immoo siif jedheeti. ይህ ማሰብ የማንችል ከሆነ በጣም ያሳዝናል። በተለይ በተለይ ውጭ ሀገር ያለን ማንበብ የምንችል፣ አንብበን ወይ መጻፍ የምንችል ይህን አሰላስለን ማየት አለብን። አሰላስለን ማየት አለብን። Why ምኒልክ ሞቷል። ጠላሁ ምኒልክ፣ okay, that's fine፣ ሞቷል። So what? የምኒልክ ሐውልት ቤተ መንግስት ውስጥ ቢገባ ምንድን ነው? እኔ የምኒልክ ሐውልት ቤተ መንግስት ገብቶ ሰዎች ምኒልክን እያዩ ገንዘብ ቢሰጡኝና ያንን ገንዘብ ድሃ እናቴን ባበላ ደስታውን አልችለውም። ደስታውን አልችለውም። ይሄ የቅራኔና ከጠላት ጋር ከወይ ወንድሞቼ፣ አንዳንድ እኮ እኔ ግራ ይገባኛል። እኔ ብዙ ጊዜ እናገራለሁ። ምኒልክ ሞቷል። ምኒልክ ባጠፋ የምኒልክ ሽንት ጠላትህ አይደለም። አማርኛ ስትጠላ፣ አማራ ስትጠላ it doesn't make sense. Obboleewwan kiyya yaadaa. It doesn't make sense. አማራ መጥላት for what? ምኒልክ አማራ ነው። ምኒልክ እንዲያደርገ ሰማ አልነበርክም። ወያኔ አይንህ እያየ ሲቀብርህ የነበረ፣ ሲደፋ የነበረ አይንህ እያየ ከእሱ ጋር alliance ትፈጥራለህ። ከዚህ የበለጠ ሞት ምንድን ነው? Obboleewwan kiyya mee dhagayaa. Du'a nu wayya. Maqaa nu balleessitanii bara. Maqaa nu balleessitanii. አንዳንድ በፖለቲካ ውስጥ ምንድነው ጠላት permanent enemy እና permanent friend የለም ይላል። My goodness, apply ያረክበት ቦታ wrong ነው፣ የተሳሳተ ነው። ጎል ላይ አይደለም፣ ስትራቴጂ ላይ ነው ወንድሜ። ራስን አሳልፈህ እየሰጠ አይደለም። ወያኔ እኮ መጥቶ እኮ ልምራ ነው ያለው። ጃልመሮን እኮ እኔ እመራለሁ ነው ያለው እኮ። አሁንም ይመራል። የተያዙት ብዙዎቹ አሁን የጃልመሮ ወታደሮች ወያኔዎች አሉበት። ወያኔ ምን ያደርጋል እዛ? Ofiit በራሳችሁ አትተማመኑም? Of hin abdattanii? Maal inni kun obboleewwan kiyya? Mee Oromoo obboleewwan kiyya na dhagaa. Dhiiga kiyya nafa kiyya dhagaa. Maal inni nuti kan barbaannu? Maal barbaanna? በጣም የሚገርም እኮ ነው። በጣም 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 የሚገርም dhugaan isiniin jedha. I just don't get it. I just don't. Serious ነው የምላችሁ። አፍንጫችሁ ስለታስቡ አርቃችሁ እዩ። Fageessaa ilaalaa wanni hundumaa. ኦሮሞ ተገደለ፣ ኦሮሞ ተጨፈጨፈ። ኦሮሞ ስለሆነ ነው የተጨፈጨፈው? Can you tell me? ኦሮሞ ስለሆነ ነው? አንተ ኦሮሞ ነህ? አዎ፣ እስር ቤት ግባ። አንተ ኦሮሞ ነህ? አቦ እንደዛ ነው የተደረገው? አይደለም። Then what? Gargaaraa yoon gargaara adabadhaa ta'a obboleewwan kiyya, gorsi kiyya kana. Ummata ficcisiisina. ሰውን አታስገድሉ። እኔ ከማንም ጋር እወያያለሁ። ከማንም ጋር አዋቂ ሆኜ አይደለም፣ እማራለሁኝ። እኔ በነገራችን ላይ በስራዬ ላይ አንዳንዴ የምሰራውን ነገር አስተምራለሁ። አስተማሪ ነኝ።
ስራዬ አስተማሪ አይደለም፣ ግን አስተምራለሁ። I do lectures። በማስተምርበት ሰዓት በጣም በሚገርም ሁኔታ approach ይሄ ነው፣ ልንገራችሁ። This is your golden opportunity. Ask any question you have in your mind. This is your golden opportunity እላችኋለሁ። በጣም በሚገርም ሁኔታ ግን እላችኋለሁ፣ I don't have an answer for you, but I will learn from your question። መልስ አለኝ ማለት አይደለም። ይህ ማለት ግን ከእናንተ ጥያቄ እማራለሁ ነው ምለው እኔ። Sure enough ከባድ ጥያቄዎችን ይጠይቁኛል። ያችን ቴሌፎን ወስጄ research አድርጌ መልስ መልሳለሁ። አሁን through the process ተማርኩ ማለት ነው። ያ ጥያቄ ተደግሞ ብጠየቅ already መልሱን አለኝ። እኔ challenge አድርጎኝ በምልበት ሰዓት እውቀት ኖሮኛል ብዬ አይደለም። እኔ በማውቀው መንገድ I can able to deliver አንድና አንድ ሁለት ነው ብዬ በማንካ ላጎርስ እችላለሁ ብዬ ነው እምለው በኔ። Now I want you to come and show me some flaws። ችግር ያለበትን ቦታ ነውና ንገሩኝ እስቲ። Karaa kanaan wallaalteetta, karaa kanaan dogongorte ና ይኸውልህ ቢኒ ለምሳሌ ቢኒያም TPLF ነው። Sorry ይቅርታ፣ እየተናገርኩ እኮ አንዱን ብቻ ነው ያየሁት፣ አላነበብኩም። ይቅርታ። ኑና አርሙኝ፣ አርሙኝ። ትራንኩሊቲ ወንድሜ በአክብሮት እዚህ ላይ ተሳስተሃል፣ በዚህ ቦታ አስተምረኝ። But I tell you what, you have nothing to offer። ይሄ challenge የማደርጋችሁ ይሄ ነው። Nothing, zip, zero, ነች zero waa tokko hin qabdan. You know why? በእናንተ yaada keessan ofii hin yaaddanu, nama biraatu isin yaada። ሌላ ሰው ነው ለእናንተ የሚያስበው። ሌላ ሰው ለእናንተ የሚያስብ ስለሆነ መልስ የላችሁም። መታችሁ ማውራት አትችሉም። እዚህ ዝም ብላ ማውራት ምክንያቱም ለራሳችሁ አስባችሁ አይደለማ። ሰው ስለተነገራችሁ አንገታችሁ አንግባችሁ ትሮጣላችሁ። ምን ተሸክማችሁ እንደምትሄዱ አታውቁም። የሆነ ሰው እጅ አውጥቷል መሰለኝ። ኢንሻአላህ እንወያይ። እኔ በጣም በጣም ደስ ይለኛል። እኔ serious ነው የምላችሁ። በጣም በጣም ደስ ይለኛል። በጣም ደስ ይለኛል። እኔ at time እናደዳለሁ፣ not እናደዳለሁ ስል blood pressure ን ከፍ የማድረግ ሳይሆን በትዝብት ነው የምመለከተው። እኔ Akka Oromootti ani dhugaa dhugaa። ሰላም ሰላም ወንድሜ፣ ሄሎ፣ ተኝተሃል እንዴ? አይሰማም። ሄሎ።
አሎ።
ተናገር ተናገር ወንድሜ።
አይሰማም?
አሁን ይሰማል። ቀጥል ቀጥል።
አሎ።
ይሰማል። ቀጥል ቀጥል፣ ተናገር። አዎ እየተሰማ ነበር ወንድሜ። ሀሎ ብለህ ነው ወረድከው። እየተሰማ ነበር። በጣም ደስ ይለኛል። አስተካክለህ ተመልሰህ ብትመጣ። እኔ እዚህ በመጣበት ጊዜ ወንድሞቼ ለመማር ነው፣ እንወያይ ነው። አገሬን እወዳለሁ፣ ህዝቤን እወዳለሁ። እንወያይ ነው። I don't care who you are። አማራ ሁን፣ ኦሮሞ ሁን፣ ሶማሌ ሁን፣ I don't care። እኔ እዚህ አትላንታ ውስጥ more than half of my life ነው አሜሪካ ውስጥ የቆየሁት እኔ። እና መንገድ ላይ አበሻ ሳይ እኔ የት ነው የምትሄደው ምናምን እያልኩ ride እሰጥ ነበር። አሁን ዞር ብሎ አይሁን ዘር ምንድን ነው ብሎ ሳይጠይቁም አይቀርም። እኔ I don't care። አማራ ሆነ ኦሮሞ ሆነ ጉራጌ ሆነ እኔ ደንታ የለኝም። እኔ that have been my life. I love my people። ፈጣሪ አንድ ሀገር፣ እውነቴን ነው የምላችሁ፣ ምን ያህል ህዝቤን እንደምወድ እኔ seriously ዘር ምንድን ነው ብዬ ሰው ጠይቄ አላውቅም። እኔ አንዲት ልጅ ልንገራችሁ፣ I really don't want to say that. I just want you to know I'm real። እኔ real ነኝ። እኔ I'm not fake አይደለሁም። እኔ I'm real person ነኝ። እኔ ስፖንሰር ያደረኳቸው ሰዎች አሉ አሜሪካ totally የማላውቃቸው totally። ወንድሜ DV አግኝቶ ሲመጣ ለአምስት affidavit support ላኩኝና ለቸገራቸው ሰው ስጥ አልኩት። እና አንዲት ልጅ እንዳጋጣሚ ላይ ነበረች። እኔ እኮ የእህቴ ባል ነው የተጫወተልኝ፣ አሜሪካ ነገር ዘመድ የለኝም ትለዋለች። ወንድሜ ስፖንሰር ያደርግሻል ይላታል። በስፖንሰር መጣች እኔ ጋር። ልጅቷ በጣም በጣም ደስ በሚል ደንበኛ ኦርቶዶክስ ቤተክርስቲያን ሃይማኖት ተከታይ ናት። ቤቴ ነበር ያረፈችው። ምንድን ነው ይሄ በዓል አንዴ ቤተክርስቲያን ተብሎ እስኪነጋ ድረስ የሚቀመጡበት ጉልባን ምናምን ነገር የሚበላበት ነገር አላቅም የትኛው እንደሆነ፣ እና ሰው እስኪገርማቸው ድረስ እኔ እዛ ቤተክርስቲያን ድረስ ይዣት ሄድኩኝ። ማታ እዛ ቁጭ አልኩ ከነሱ ጋር። How much respect I have for her, for her religion እንድታውቁ ነው የምፈልገው። እኔ that is me። ሙስሊም ነኝ። እኔ በእስልምናዬ በጣም አምናለሁ። ሃይማኖቴን እወዳለሁ። ጃህል ነኝ፣ ግን ለትምህርት ዝግጁ ነኝ። It doesn't mean necessarily ሃይማኖቴን አውቃለሁ ማለት አይደለም። የማውቃት ግን ሰርጾ የገባ ነው። ግን gradually አላህ ካለ እየተማርኩ እሄዳለሁ። እኔ ራሴ ምናልባት እዚህ መጥቼ የምናገረው ነገር as a Muslim As a pious Muslim ትክክል ላይሆን ይችላል። إنما الأعمال بالنية። እኔ እንትኔ ፈጣሪን መንገድ ህግ መጣስ ሳይሆን እኔ intention ኔ pure ነው። በዛ በፈጣሪ መግፍራ ነው ያለው። ፈጣሪን እየለመንኩ ነው። እኔ ከተሳሳትኩኝ ከኔ ነው፣ ጥሩ ነገር ከተናገሩ ከፈጣሪ ነው እያልኩ ደፍሬ ነው የምመጣ። ማንም ኡስታዝ ማንም ሼህ ደውሎልኝ አጥፍተሃል ያለኝ የለም። እቀበላለሁ ካሉኝ እቀበላለሁ። ሳልጠይቃቸው ግን ዝም ብዬ አልቀበልም። እርግጥ እውቀት አላቸው፣ እቀበላለሁ። ሀዲሱን ይጥቀሱኝ፣ ቁርአኑን ይጥቀሱልኝ፣ በጣም ደስ ይለኛል። ግን እኔ ማንንም ለመሸንገል አይደለም። አንድ ግማሹ ምንድን ነው አሉ ጭንብልህን አውልቅ እንዲህ ብሎ የሚሰድቡኝም አሉ። ምንም ችግር የለም። በራሳቸው እይታ እንደዛ ሊመለከቱት ይችላሉ። በእኔ ግን እንደዛ አይደለም። እኔ real ነኝ። I am real person። እውነቴን ነው የምላችሁ። ስለ ራሴ መናገር አልፈልግም። የማቁኝ ይናገሩ። የሚያቁኝ አትላንታ አካባቢ የሚያቁኝ ይናገሩ። አማራ በለው ኦሮሞዎች ወገኖቼ ናቸው። ትንሽ አንዳንዶቹ በስተቀር ሁሉም አይደለም። ግን እዚህ ኢትዮጵያዊ ነኝ የምል በጠቅላላው ሳይኝ ያቅፈኛል። ከድር እንደምን ደህና ጠፋ፣ ፌስቡክ ላይ እናዳምጣለን ይሉኛል። You see, ግን ኦሮሞዎች of course, sorry ወገኖቼ፣ ሁሉም ሳይሆን አሉ reluctantly እኔንም akkam nagaa የሚሉኛል። አይወዱም። Don't challenge me። Walgahii godhaatiin ያምላችኋለሁ። ስብሰባ አድርጉና ጥሩኝ፣ challenge አድርጉኝ። ግን ስድቡን ተው። ስድብ እውቀት አይደለም። በስድብ ምንም አንማርም። ማንም በስድብ ማንንም ማስተማር አትችልም። የምትሳደብበት ሰዓት እንኳን አንተ እኔን ለማሳመን ቁጭ ብሎ የሚያዳምጡ ሁሉ ይታዘባሉ። Listen to me፣ ይታዘባል። ምንድን ነው የሚሳደበው? በስድብ ነው እንደሚማስተምረው ነው? አስተምረኝ። I'm willing to learn። እኔ መጥቼ ስናገር ወንድሞቼ እንድትረዱኝ የምፈልገው ምንድን ነው? ለማስተማር ሳይሆን ለመማር ነው። ለመማር ነው። የማታስተምረኝ ከሆነ ግን የኔን ውሰድና ተሸከም፣ ስራበት። Because you have nothing to offer። አንተ contrary የሆነ እኔ ከምናገረው አነጋገር ከምናገረው ነገር የተለየ ሀሳብ የማታመጣ ከሆነ ተሸከመኝ። እኔን ስራ ላይ አውለው፣ እንገናኝ፣ እንወያይ፣ ለሀገራችን እንስራ። አለበለዛ ግን 150 ፓርቲ እኔ ይህን ነው የምደግፈው፣ ይህን so naive፣ ትምህርት የማይጠይቅ ነገር ነው። ለዛት ህፃን ልጅ አዝላ እንጨት ተሸክማ በባዶ እግሯ ከተማ የምትኳተን እንጨት የምንሸጥ ነው። ለእሷ ብሎ ነው 150 ፓርቲ። አንተ ይህን ድገፈ ወይስ ለራሴ የሆነ ነገር ፈልገህ ነው? ይህን ፓርቲ ከደገፍክ እሱ የሚያሸንፍ ከሆነ ይህን ጥቅም አገኛለሁ ነው። አንተ ራስህ you are not worth even to talk to። እኔ እውነቴን ነው የምላቸው። Seriously፣ እኛ እዚህ ቁጭ ብለን ለሀገራችን ድምፅ፣ ለደሃዋ እናታችን ድምፅ የማንሆን ከሆነ ዋጋ የለን። ለራሳችን የምን ከሆነ ዋጋ የለውም። ምን ልናገር፣ ምን ልናገር? ወንድሞቼ እስቲ ሀሳብ ስጡ፣ ሀሳብ ስጡ ወንድሞቼ፣ እንወያይ። ግን ሌሎች ወንድሞቼ፣ ሙስሊም ያልሆናችሁ ወንድሞቼ፣ I beg you, tear come to my eyes and I beg you፣ ምንድን ነው የእስልምና የሚባለው ነገር ምንድን ነው ብላችሁ ለማወቅ ሞክሩ። ይሄ እመክራችኋለሁ። እውነቴን ነው የምላችሁ። More more ሙስሊሞችን ታከብራላችሁ ባይ ነኝ እኔ እስልምና ምን እንደሆነ ካወቃችሁ። እና አንድ ይሄን ነገር ስናገር አንድ ጎንደር ልጅ አለ፣ ታደሰ ይሉታል። እና ከድር በጣም የሚገርማኛል የምትናገረው ነገር አለኝ። ምን ነው እለዋለሁ። አንድ ሼኪ ያሉ አለ ጎንደር ድሮ ባንክ ባለለበት ሰዓት፣ እና አሁን እሱ ትዝ አለኝ የምትናገረው አለኝ። ምንድን ነው አለ። እኚህ ሼኪ አሉ አንድ ክርስቲያን ሰው ገንዘባቸውን ማጋ ነው የሚያስቀምጠው? ይሄ ሼኪ ጋር ነው የሚያስቀምጠው አለ። ገጠር ነው የሚኖሩት አለ፣ ፈንጠር ብሎ ከከተማ ሄዶ ገንዘቡን ሲሰጥ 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 ሶስቱ ልጆች አሉት። በየጊዜው ነው የሚመጣ፣ በየወሩ ምናምን ይመጣና ገንዘቡን ይሰጣል፣ ያጠራቅማል ገንዘቡን እንደ ባንክ ማለት ነው። እና ይሄ ሰው ይሞታል። በሚሞትበት ሰዓት ሼኩ ቢጠብቁ ሰውየው አይመጣም፣ ቢጠብቁ ሰውየው አይመጣም። መጨረሻ ላይ መሞቱን ከተማ መጡና ሲጠይቁ ሞቷል ማለትን ሰሙ። እዛው አዘኑ ምን አሉና በማግስቱ ሄደው ከረጢት ሙሉ ገንዘብ ይዞ መጡ። ይሄ ቤተሰቦቻቸው ራሱ አያውቁም። መጡና ሴቲቷ ይሄ ለልጆቹና ለአንቺ ነው ባለቤትሽ የተወው ብሎ ሰጡ። ይህን ታሪክ ልጁ ያውቃል። ይሄ ነው እስልምና። እስልምና ይሄ ነው። ብዙዎቻችሁ ታያላችሁ፣ ብዙዎቻችሁ ትመለከታላችሁ። የሙስሊሞችን ባህሪ እንደ ጓደኛም አብራችሁ ትሄዳላችሁ። ባህሪያቸው እንዴት እንደሆነ አይታችኋል። Really, they don't invite alcohol። እየጠጡ የሚሰክሩ፣ የሚደባደቡ፣ የሚሰርቁ አይደሉም። እንደሚያደርጉ already እስልምናን የለቀቁ ናቸው። ሁሉም ማለት አይደለም።
ግን ይህን እያያችሁ መጽሐፍ ቅዱስ by the fruit you can judge them ይላል። ፍሬውን አይታችሁ ዛፉን መገመት ትችላላችሁ ነው። እስልምና የሚያስተምረው ይሄ ነው። ይሄ terrorist ነው፣ ይሄ ገዳይ ነው። የትኛው ሙስሊም ነው እንዲያደረገው? የት አሁን የተቀጠሩ የሚመስሉ የሚጮሁ አይቻለሁ። ለእነሱ ፕሮግራም አዘጋጃለሁ። የማገኛቸው ከሆነ ደስ ይለኛል። አሁን በተፈጠረው ነገር ተነስተን ሙስሊሙ መታጠቅ አለበት፣ ሙስሊሙ ነው ተቀጥረሽ የመጣሽ ነሽ አንቺ። እስልምና ይሄ አይደለም። ተደራጅተን መንግስትን አደራጁን፣ መንግስትን መሳሪያ አሸክሙን፣ እንረዳለን፣ ከጎን ነው ያለው ካላችሁ ከእናንተ ጋር ነኝ። አድምጡኝ። እኛ ሙስሊሞች አደራጁን፣ መሳሪያ አሸክሙን፣ ከእናንተ ጋር ከመንግስት ጋር እንደግፋለን ብላችሁ የምትሉ ከሆነ ራሳችንን protect እናደርጋለን፣ ሰፈራችንን መስጊዳችንን protect እናደርጋለን። በመንግስት ቁጥጥር ስር ከሆነ ከእናንተ ጋር ነኝ። ይሄ ጦርነት ምናምን ይሄ የወያኔ ቅጥረኛ ነው። ኢትዮጵያን ለመበተን የመጣ ነው። ማን ነው? በነገራችን ላይ ፋኖ ላይ አቋም ይሄ ነው። ፋኖ vigilante ከሆነ ነው it's not። ብዙ ሰዎች እነ ጀዋር ምንድን ነው እነ ምንድን ነው ፕሮፌሰር ስሙም እየጠፋኝ ነው። ሱብሃንአላህ መረራ ጉዲና ምንድን ነው ጃል መሮን እየደገፉ ፋኖን ይቃወማሉ ምናምን እንዲሁ ሰሞኑን እሰማለሁኝ። No፣ ይሄ ትክክል አይደለም፣ ትክክል አይደለም። ፋኖን ተቃውሞ ማነው ጃልመሮን መደገፍ ትክክል አይደለም። ይሄ ከሆነ ማለት ነው ሁለቱንም መቃወም ነው። እኔ ልንገራችሁ፣ እኔ serious ልንገራችሁ፣ ፋኖ I respect አለኝ። የት ግን ፋኖ መደራጀት ያለበት መከተል ያለበት ከመንግስት ጋር አብሮ መስራት አለበት። Under government command መስራት አለበት። ራሱን protect የሚያደርግ ከሆነ፣ ከመንግስት ፈንጠር አድርጎ ራሱ መንግስት ሆኖ የሚሰራ ከሆነ ታዲያ ምንድን ነው ልዩነቱ? Yes፣ ልዩነቱ ምንድን ነው? አንደኛ ጃልመሮ already ከመንግስት ጋር አይ ሰላም ጠላት ነኝ ብሎ እየተዋጋ ነው። ፋኖም እንደዛ መሆን አለበት። አዲስ አበባ ውስጥ ወይንም ከተማ ውስጥ ቁጭ ብለህ እኔ ፋኖ ነኝ ብለህ አይሰራም እንደዛ ነገር ወንድሞቼ። It's not gonna work. Come and challenge me። ተነሱና ተናገሩ። አይሰራም፣ እንደዛ አይሰራም። እንደ ጃልመሮ አንተም ጫካ ግባ፣ በቃ እኔም ሽፍታ ነኝ በል። ምርጫ ይሄ ከሆነ ሽፍታ ነኝ በል እንጂ ከተማ ውስጥ ቁጭ ብለህ እንደፈለክ እየገባህ እየወጣህ ራስን እንደ መንግስት፣ ወንድሜ፣ ይሄ ንቀት ነው። ይሄ ንቀት ነው። ወያኔ እኮ ስትመጣ ሰላም ነበረች። መጨረሻ ላይ ነው ጉዷ የፈላ። ትክክል ነው ማለት ወያኔ ትክክል ነው ማለት አይደለም። ስለዚህ አሁንም if we cross red line it's gonna be ችግር ይፈጠራል። Already ጃልመሮ ሚናውን የለየ ነው። ጃልመሮ already ሚናውን ለይቶ ጠላትነቱን ገልጾ እየታገለ ነው። ፋኖም እንደዛ ከፈለገ እንደዛ ነው እንጂ ከተማ ውስጥ ቁጭ ብሎ ፋኖ ነኝ ብሎ ተነስተው አይደለም። እንደዛ አይሰራም። ራሱ ሚናውን ለይቶ እታገላለሁ። ምን እንደምታገል አላውቅም። ጎንደር ነፃ ማውጣት ወይም አማራ ነፃ ማውጣት ከሆነም አላውቅም። I don't get it። እኔ የማውቀው ነገር የለም። ትግላቸውም እንደሆነም አላውቅም። እኔ ከዚህ ወያኔ ይዋጋል። ይሄ ማውቃል ኢትዮጵያን የሚፈልግ በተለይ አማራው ክፍለ ዘመን እኔ እውነቴ ነው። አማራ ህብረተሰብ እኔ እስከማውቀው ድረስ ዘራቸውን እንኳን መናገር አይፈልጉም። አማራ የሚባሉት ኢትዮጵያዊንን ነው የሚሉት። እኛ ኢትዮጵያዊንን ነው የሚሉት። እኔ ቅርብ ጊዜ ነው አማራ አማራ ወያኔ ለጠፈ ተቀበሉትና ሄዱ። ራሱ ማነው ስሙ እንትና ታማኝ ራሱ አልተቀበለውም ነበር መጀመሪያ። አሁን ራሱ ዘቀጠበት ባልሳሳት፣ አማራው መታጠቅ አለበት ማለት ጀምረዋል። No, that's not solution። Solution ኑ አይደለም። Solution ኑ አማራ አይደራጅ ማለት አይደለም። አማራ አይደራጅ ማለት አይደለም። የት ግን በአማራ ህብረተሰብ ላይ የደረሰ ወያኔ እኮ ኮላሽቷል እኮ፣ ሴቶች እንዳይወልዱ አልቋል። ማናቅ መሰላችሁ እንዴ? እኛ እንጮህ ነበር እኮ ስለ ኡስታዝ አህመዲን ጀበል ያላችሁ ነገር ካለ ንገሩኝ፣ ለኔ ጻፉልኝ እስቲ video clip ካላችሁ የተናገረው ነገር። የተጠመደበት ምክንያት መጽሐፍ ስለጻፈ ነው። ሶስቱ አጼዎች ነው ምናምን ብሎ የጻፈው መጽሐፍ አለ። በሱ ላይ ነው የተጠመደው። ሌላ ነገር የለም። አክራሪ አህመዲን ጀበል ሞጣ ሄደው ነበረ እንዲህ እያለ ይወራል። ከየት መጣ ይሄ? ከየት መጣ? ልንገራችሁ። ኡስታዝ አህመዲን ጀበል ከእስር ቤት ስወጣ ሶስት ምንድን ነው የገዳም ቄሶች ምንድን ነው የሚባሉት ከገዳም ውስጥ የታሰሩትን አውሮፕላን ትኬት ምንድን ነው ትራንስፖርት አውሮፕላን ይሁን በባስ ይሁን አላውቅም፣ transportation ገንዘብ ሰጥቷቸው የላካቸው እሱ ነው። That is አህመዲን ጀበል። እስር ቤት ሄዶ ሲጎበኝ የነበረው እስረኞችን፣ ሙስሊሞችን፣ ክርስቲያን አህመዲን ጀበል ይሄ ነው። ያለለ ስም አትስጡ። Because ይሄ ነው። አንድ ሰው ከጠመዳችሁ ማጠላሸት ነው የምትፈልጉት ነው። ሶስቱ አጼዎች ብሎ ጽፏል። Challenge አድርጉት፣ በሚዲያችሁ አምጡት። ይህን no, you don't wanna do that. No, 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 no። ይሄማ ጉዱ ይወጣል። You don't wanna do that.
ማድረግ የምትፈልጉ ምንድን ነው? ታፔላ መለጠፍና ስም ማውጣትና መሳደብ ነው። ያ ደግሞ flinch ያደረገውም እሱን ጽናት ያለው ነው። በሃይማኖቱ የታነጸ ነው። ፍንክች ያደረገውም ማንንም ሙስሊም ማታለል በአህመድ ጀበል አትልም። ማንንም ምንም አይነት evidence የለም። ምንም ያደረገው ነገር አህመዲን ጀበል እሰማለሁ። እኔ ገረመኝ። የማላውቀው ነገር አለ እንዴ ስለ ኡስታዝ አህመዲን ጀበል? ለመብት የታገለ ነው። መብት የታሰረ ነው። እኔ የማውቀው ይሄ ነው። ምንድን ነው እሱ የተናገረው ነገር? አንድ ነገር አንድ መጽሐፍ ጽፏል። እንዴት ይጽፋል ነው? እንዴት እንነካለን? እውነቱ እንዴት ይወጣል ነው? ስለ ሶስቱ ስላሴዎች፣ ስለ ምንድን ነው ምስጢረ ስላሴ እሱ ነው መናገር የነበረበት። ኦሮሞ ሙስሊሙ የተሰደበበት። I'm just giving you an example። ወንድሞቼ እባካችሁ እባካችሁ እኔ የምመክራችሁ አንድ ነገር አለ ወንድሞቼ፣ please ወደ ሌላ ነገር አትመልከቱ። I still love you, respect you, serious ነው። የሀገሬ ልጅ ነው። ብትወርቅ እኔ ነኝ የማነሳ፣ ነጩ አይደለም የማነሳ። እዚህ አሜሪካ ነገር እኔ ነኝ የማነሳ። አንድ service ብፈልግ እኔ አሁን አበሻ ነው የምፈልገው የምጠራው፣ እኔ ኢትዮጵያዊ ነው የምጠራው። ከአንድ ቦታ ወደ አንድ ቦታ አንድ እቃ ማጓጓዝ ብፈልግ የኢትዮጵያን ቢዝነስ ነው፣ አገሬን ስለምወድ ነው። አንተ ተሾመ በቀለ መሐመድ I don't give a hoot። እንድታውቁኝ እፈልጋለሁ። የት ግን እወቁኝ፣ as a Muslim እንድታውቁኝ እፈልጋለሁ። እኔ በዚህ አጋጣሚ ሳላደንቅ የማልሄደው ማነው ዳንኤል ክብረትን ነው። ስለ አህመድ ግራኝ የሚባለው ኢማም አህመድ የተናገረው ነገር እና መታረሙ በጣም ደስ ብሎኛል። ይሄ በታሪክ የተጻፈ፣ ይሄ tip of iceberg፣ በታሪክ ብዙ ብዙ ነገሮች የተጻፈ አለ። አንድ እንዲሁም ለጥፌ አንድ ጊዜ ውግዘት የተደረሰብኝ አለ። እኔ ያጠፋሁት ነገር የለም። አንድ በባህር ውስጥ ለ9 ዓመት ነው ምናምን ለኢትዮጵያ ስጸልይ የነበረ ምናምን ተዘቅዝቆ ባህር ውስጥ ምናምን አንባቸው አይታችሁታል። እሱ እንዲሁም አለኝ እዚህ ላይ እና እሱ ነገር በጣም ገርሞኛል። እኔ እንዲህ እንዲህ ይህንን ነገር ይጻፋል። ይሄ ትክክል አይደለም። የሆነ ሰው እጅ አውጥቷል እዚህ ላይ። ቆይ እስኪ ላስገባው ኡስማን። አዎ፣ እና እባካችሁ እስልምናን እወቁ። እስልምናን ካወቃችሁ ሃይማኖታችሁን ራሳችሁ ታውቃላችሁ። ሶስቱ አንድ መሆኑን ትረዳላችሁ። ሰላም ሰላም፣ አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ወንድም ከድር እንዴት ነህ?
ደህና ነው ወይ ሀቢቢ? ዒድ ሙባረክ።
አለና ወአለይክ፣ እንዴት ነህ? ሰላም ነው?
ደህና ነው ወይ ባኪ?
አልሐምዱሊላህ ረብል ዓለሚን ደህና ነኝ። ዛሬ ያነሳው ርዕስ
ድምፅ ትንሽ አነሰብኝ። እኔ ብቻ መሰለኝ። I don't know why።
አይሰማም? እስኪ ተመልካች ጠይቅ። ይሰማል፣ እርግጠኛ ነኝ።
Let me see, I don't know why። አንተ ብቻ አይደለም። Let me see የት ጋ ነው ድምፅ ሆነ check ለማድረግ ይሄ ነገር በተደጋጋሚ ይታየኛል። ቀጥል ቀጥል ቀጥል። ይሰማል?
ይሰማል። Yes፣ ይሰማል መሰለኝ። እስኪ
ይሰማል?
Yeah፣ ይሰማል።
ትሰሙታላችሁ? እሱን ዩሱፍ ትሰሙታላችሁ?
እንጠይቃቸው እስኪ አንድ ሁለት ሰው ይመልስና እንቀጥላለን። ይሰማል።
ይሰማል። ቀጥል። እኔ ነኝ በቃ ቀጥል።
Okay, I think ያነሳው ጉዳይ ያው ከሙስሊሙ ጋር ተያያዘ ይመስለኛል። Specially በኡስታዝ አህመዲን ጀበል ጉዳይ ላይ መሰለኝ። ምናልባት
እኔ ዝም ብዬ ነው ያወራሁት። በማንኛውም topic ስለ ሀገር ጉዳይ ማውራት እንችላለን። አንድነትን የሚያመጣ ነገር፣ ግንዛቤን የሚያመጣ ነገር መወያየት እንችላለን። ምንም ችግር የለም። ቀጥል።
Okay፣ እነዛ ከሆነ ምናልባት ወደ ሀገር የሀገር ጉዳይ ከተነሳ እውነት ለመናገር ሀገር እንደ ሀገር እንድትቀጥል አንድነታችን አሁን መጨረሻ ላይ ያነሳት እንትን አለች። አንድ ሀበሻ ተሾመ በለው፣ ፍቃዱ በለው፣ ተስፋዬ ባጫ በለው፣ whatever እዚህ ጋር ቢወድቅ የምታነሰው እርግጠኛ ነኝ አንተ ነጩ አይደለም። ትክክል ነው። ይሄ ገባህ አይደለ? እንደዚህ አይነት ላይ ነገር ስንመጣ ወደ አንድነት ከሆነ የምንመጣው neutral ሆነን መሄድ አለብን ሁላችንም። ለምሳሌ አሁን ሰሞኑን የተፈጠረውን ጉዳይ ሁላችን በገሃድ በአይናችን አይተናል። ይሄ ከኛ ኢትዮጵያውያን ተብለን ራሱ እንደዚህ ባህል አለን፣ እንደዚህ አይነት አብሮ የመቻቻል የመኗኗር ምናምን ከሚባለው ቃል ራሱ በላይ በጣም የሚያሳፍር፣ በጣም በጣም ከሰውነት የወረደ ስራ ሲሰራ ሌላው አካል እምነትህን ሳይሆን አይቶ ወንድሜ ከድር ሙስሊም ስለሆነ ሳይሆን በሰውነትህ፣ ገባህ አይደለ? ሰው በመሆን ብቻ ሰብአዊነትህን አይቶ ያንተን ጉዳትህን ከጎን መቆም ሲገባው ብዙዎቹ even ወንድሞቻችን እንኳ በእርግጠኝነት በእምነታቸው ጉዳይ የተጠቁት ወንድሞቻችን እንኳ እያዩ እነሱን ጥፋተኛ ሊያደርጉ የሄዱ በርካቶች ስናያቸው ለምንድን ነው የሌላ እምነት ተከታዮች ምክንያቱም ሀገር እንደ ሀገር እንድቀጥል ነው የምልህ፣ ገባህ አይደለ? ሀገር ሰላም እንድትሆን ከተፈለገ ነው። አንድነታችን እንዲቀጥል ከተፈለገ ልልህ ፈልጌ ነው። ሌላውም አካል ለምሳሌ ክርስቲያን አካል ቢጎዳ ለምሳሌ ነው የምልህ፣ ሙስሊሙም እነሱን ለምን ብሎ ከነሱ ጋር ከጎኑ ሲቆም ነው እንጂ ሀገር እንደ ሀገር መቀጠል የምችለው። አይ እነሱ እነከሌ ናቸው እንደዚህ ያደረጉትኝ ምናምን ሌላ ስም እየተለጠፈ የሚሄድበት ሀገር እንደ ሀገር ልትቀጥል አትችልም። አንድነታችን ተጠናክሮ ሊሄድ አይችልም በፍጹም። ምክንያቱም በችግር ጊዜ አብረን ስንቆም ነው ሀገር እንደ ሀገር የምቀጥለው። ማህበረሰብ እንደ ማህበረሰብ በሃይማኖትም በየትኛውም የሚቀጥለው እንደዛ ሲሆን ነው። ያለበለዚያ ግን አንተ አንድ ነገር ሲሆን አይ ከእምነቴ ውጭ ነው or ከብሔሬ ውጭ ነው ብለህ ዝም ካልክ ይሄ ለሀገር አንድነት አይጠቅምም። ስለዚህ ሰሞኑ የተፈጠረውን እስኪ እናንሳ ከተባለ በጣም የሚያሳፍር ነው። በጣም especially የጎንደሩ ጉዳይ፣ አብረው አድገው አብረው በልተው አንድ ብሔር ሆነው አንድ ቋንቋ እየተናገሩ በእምነታቸው ምክንያት ብቻ በየቤታቸው እየገቡ ሲገሏቸው ለምንድን ነው የጎንደር ከተማ ነዋሪ፣ ሌላውን ተው፣ ኦሮሚያ የሚኖረው፣ ትግራይ የሚኖረው፣ ደሴ የሚኖረው፣ አዋሳ የሚኖረው፣ ጅማ የሚኖረውን ተው፣ እዛው አብረው ተወልደው ጎረቤቶቻቸው ለምን አላወገዙም ነበር ይሄን ጉዳይ? ምክንያቱም ሀገር እንደ ሀገር ትቀጥል ከተባለ ይሄ ከዛ ይጀምራል፣ ከጎረቤት ይጀምራል። ከሩቅ ዘመድ የቅርብ ጎረቤት ይበልጣል ይባላል አይደል እንዴ? የታወቀ ነው ይሄ። ስለዚህ ለምን አላወገዙም? እንደዛ ካልሆነ ሀገር እንደ ሀገር ልትቀጥል አትችልም። የሀገር አንድነት ሊኖር አይችልም። የሀገር ሰላም ሊኖር አይችልም። የማህበረሰቡ ሰላም ሊጠበቅ አይችልም። ገባህ አይደለ? እኔ እየሞትኩኝ ዝም ካለ ሌላው አካል፣ የኔ መስጂድ በጠራራ ፀሐይ እየጋየ ዝም ካለ ሌላው አካል፣ ሀገር እንዴት ነው ታዲያ የምትቀጥለው? ሰላም የምትሆነውስ? No፣ አይሆንም ይሄ። ስለዚህ ሀገራችን በሰላም ትሂድ ከተባለ፣ በሰላም ትቀጥል ከተባለ የነዚህ ገዳዮች አክራሪ የማንኛውም አካል ቢሆንም፣ ገባህ አይደለ? እነዛን አሳልፎ እምነታቸው የማይፈቅድ ከሆነ፣ እውነት ለመናገር፣ ገባህ አይደለ? የክርስቲያን እምነት ተከታዮች ናቸው። ለምሳሌ አሁን ለምን አሁን እኛ እከሌ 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 ምናምን ብለን ሳይሆን የክርስትና እምነት ተከታይ መሆናቸውን ራሳቸው ባደረጉት ተግባር በራሳቸው ላይ መስክረዋል። በሰጡት በቀሰቀሱት ግጭት ምክንያት የተናገሩት የእነሱ የራሳቸው መረጃ አለ። ስለዚህ እነዛን ሰዎች አሳልፈው ወይም ደግሞ እነዚህ የእኛን እምነት አይወክሉም፣ እውነት እምነታችን ይሄን አያስተምርም፣ ገባህ አይደለ? እምነታችን ቤተክርስቲያን ይሄን አታስተምርም ብለው እውነት ሃይማኖታቸው ካላስተማረ እነዚህን ሰዎች አሳልፈው ለህግ መስጠት አለባቸው። በእነዚህ ሰዎች ላይ ማውገዝ አለባቸው። ያለበለዚያ ግን እኔ እየሞትኩኝ አንተ ሀገር እንደ ሀገር ትቀጥል ብትለኝ የሚሰማ የለም። የኔ መስጂድ እየተቃጠለ፣ የሙስሊሞች ንብረት እየተመረጠ እየወደመ ሀገር እንደ ሀገር ሰላም ትሁን ብትለኝ እንዴት ብሎ ነው የሚሆነው? እኔ እየሞትኩ no፣ ሚዛናዊ ልንሆን አንችልማ።
አዮ እዚህ ላይ እስቲ አንድ የኔ ሀሳብ ልስጥህ። እኔ 100% አንተ ጋር ነኝ። Solution ኑ ምንድን ነው አሁን? እስቲ አንተን ሀሳብ፣ ምክንያቱም I just wanna know ከምን angle እንደምትመጣ ስለማወቅ ስለፈለግኩ ነው። ምንድን ነው solution ኑ የምትለው?
Okay, solution ኑ አንደኛ solution ኑ መሆን ያለበት እነዚህ ትናንትና፣ ገባህ አይደለ፣ ተደራጅተው በእምነታቸው ምክንያት ያጠቋቸውን ወንድሞቻችንን እነዚህ ነፍስ በላ ገዳዮች የሆኑትን በሃይማኖታቸው ተጠልለው ያሉትን እንትኖች አሸባሪዎች ወይም ደግሞ ገዳዮች ለህግ ማቅረብ አለባቸው፣ ተባብሮ ማለት ነው። ገባህ አይደለ? የዛን ጊዜ ነው ሀገር ሰላም ሆና የምቀጥለው። ያለበለዚያ ነገ ምን ሰዎች ምን ዋስትና እኮ የለንም እኮ ወንድሜ ከድር፣ ገባህ አይደለ? Especially በዚህ ክልል ላይ፣ በተለይ አማራ ክልል በሚባለው ላይ ብዙ ነገሮች ተፈጽመዋል። ከዚህ በፊት ያለፉትን ማንሳት እንችላለን። ምክንያቱም ከዛን ትምህርት እየወሰዱ trend ሆነው እየመጡ ነው። ዛሬ የወንድሞቻችን 44 ወንድሞቻችንን ደማቸውን ያፈሰሱት፣ ንብረታቸውን እንደዚህ ያጠፉት ማለት ነው። እንዲሁም መስጊዶቻችንን ያቃጠሉትኝ ከዛን የወሰዱት trend ነው። ከዚህ በፊት እኒህ ሰዎች በማህበረሰቡ ተጠልለው፣ ገባ አይደለ? በማህበረሰቡ coverage አግኝተው ለህግ ሳይቀርቡ ቀርተዋል። ይሄን ጉዳይ እየቀጠለ እየቀጠለ ሲመጣ አንተ ንብረት መውደም፣ ገባህ አይደለ? ንብረት መዝረፉን ይሄ እንዳለ ሆኖ የሰው ልጅ ነው የገደሉትኝ። አላህ ያከበረውን የሰው ነፍስ ነው ያጠፉትኝ። ሶስት ሰው አራት ሰው አይደለም፣ በርካታ ሰው ነው እነዚህ ሰዎች የገደሉት። አንድም ሰው ቢሆን በነገራችን ላይ value አለው። ገባህ አይደለ? ስለዚህ እነዚህን ሰዎች ከዚህ በፊት ጀምረው ሲያደርጉ የነበሩትን ብዙ በርካቶች አሉ። በጠራራ ፀሐይ ደረሳ ተገሏል እኮ ወንድሜ ከድር፣ ምንም የምንሸፍነው ነገር አይደለም። በጠራራ ፀሐይ ሞጣን እኮ አቃጥለው ጨፍረዋል እኮ። ሺህ ሁነው፣ ይኸውልህ፣ ሺህ ሁነው ዙሪያውን ከበው መስጊዳችንን አቃጥለው ሲጨፍሩ አንድ ሰው እንኳን ለህግ አላቀረቡም። አህመዲን ጀበል ነው ያቃጠለው ያሉ ሰዎች እኮ ናቸው። በጣም ማፈሪያዎች ማለት ነው። ልንገርህ፣ ማፈሪያዎች ናቸው በጣም። ኡስታዝ አህመዲን ጀበል እንኳን የሞጣን መስጊድ ሀገሩን ራሱ ሞጣን አንድ ቀን ረግጦት አያውቅም። እነሱ ግን ሊወነጅሉ ሩጠው ነው አህመዲን ጀበል ላይ ጣታቸውን የቀሰሩት። No፣ ይሄ እንደ ሀገር አበደን አይሄድም። ስለዚህ ማድረግ ያለብን ምንድነው? እነዚህ ሰዎች ዛሬም አሉ እኮ በነገራችን ላይ፣ አሁንም ጎንደር ላይ እኮ አልተረጋጋም እኮ አሁንም፣ ገባህ አይደለ? ደውለህ መጠየቅ ትችላለህ። አንተ ሚዲያ ላይ ስላለ መረጃዎችን መውሰድ ትችላለህ። አልተረጋጉም እነዚህ ሰዎች አሁንም። ስለዚህ እነዚህን ሰዎች አሳልፈው ለህግ እስካልሰጡ ድረስ፣ ገባ፣ የመንግስት ሰራተኞችም ከለላ ቢያደርጉላቸው፣ ለሀገር አንድነት ከተባለ፣ ሀገር በሰላም ትቀጥል ከተባለ፣ ማህበረሰብ እንደ ማህበረሰብ በሃይማኖት ተከባብሮ እንዲሄድ ከተባለ እነዚህ ሰዎች ተላልፈው መስጠት አለባቸው፣ ለህግ መቅረብ አለባቸው። በአደባባይ ላይ ህዝቡ እያየ ለህግ መቅረብ አለባቸው። ያለበለዚያ ግን ሀገር ልትቀጥል በሰላም አትችልም አበደን። እኛም ቢሆን እኔን እየገደለች፣ ወንድሜን እየገደለ፣ መስጊዴን እያጋየ የምትሄድ ሀገር ለኔ ምንም አይደለችም። በነገራችን ላይ ሀገሬ ከዲኔ እኮ አትበልጥብኝም። መጀመሪያ ለኔ ዲኔ ነው የሚበልጠኝ።
ቀደም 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 ብዬ ስናገር ነበረ። ቀጥል። ሃይማኖቱ ነው ይሄ። ያ ቀጥል። ልክ ነህ።
እና ስለዚህ መደረግ ያለበት ይሄን ነው ብዬ ነው እንትን የምለው። ሌላው የመንግስት አካላቶች ደግሞ ማለት ነው፣ የመንግስት አካላት ስልህ ይሄ በአደባባይ በገሃድ የምታየው ነገር ነው ወንድሜ ከድር፣ መሸፋፈን አይችልም። እውነቱን ዓለም እያየው ነው ያለው። የኛ ሀገራችን ሚዲያዎች ቢሸፍኑትም፣ የመንግስት ኃላፊዎች ቢደባብቁትም ቢያለባብሱትም በገሃድ በአይናችን ያየነው ጉዳይ ነው። መስጊድ በገሃድ እየተቃጠለ አይተናል። በገሃድ የሞቱ ወንድሞች ጀናዛቸውን አይተናል። የደረሰውን ውድመት፣ የንብረት መውደም በገሃድ አይተናል። ገባህ አይደለ? እነዚህን ሰዎች ለህግ ማቅረብ ሲገባቸው ሙስሊሞችን አያረል ሙስሊሞችን ለመወንጀል ይሄዳሉ። Even አስረው እንኳ ዛሬ ብዙ ወንድሞቻችን still now እስር ቤት ነው ያሉት። እነዛን ቦምብ የወረወርነው እኛ ነን ብላችሁ ፈርማችሁ ጥፋቱ የኛ ነው ብላችሁ ውጡ። እንደዚህ የሚሉ ሰዎች እኮ ናቸው። ማፈሪያዎች እኮ ናቸው። እንዴት ነው ታዲያ ሀገር እንደዚህ አንድነት ምናምን እያሉ ታዲያ የሚሰብኩን? እንዴት ነው በሰላም መቀጠል የሚቻለው? እንዴት ተብሎ አይሆንም። ይሄ አይሆንም። ሀገር ትረጋጋ ከተባለ በኢትዮጵያ ላይ ብዙ ጠላቶች እያየን ነው። በውጭ ሀገር፣ በጎረቤት ሀገር፣ በውስጥ ባለው ብዙ ነገሮች አሉ። ይሄንን ትኩሳት እያዩ ደግሞ ሌላ ችግር እያመጡ መንግስትን ከህዝብ ጋር ለማጋጨት፣ እኔ መንግስት still now እንኳን ራሱ እውነት ለመናገር እንዴት አጠገቡ ያለውን ችግር አይፈትሽም? ገባህ አይደለ? አንድ መንግስት ወይም ደግሞ የመንግስት ኃላፊ የተባለ እንዴት ይሄን ሁላ፣ እንዴ የሚገርም እኮ ነው። አንድ ሰው ሲሞት እንኳን okay፣ ይሄ ሁላ መስጊድ እስከሚቃጠል የሀገሩ አንድ ሰው ይጠፋል እንዴ? ቢላሂ አንድ ሰው ጎንደር ላይ አንድ ታዋቂ ሰው no ይሄ ነገር መሆን አይችልም፣ ወይንስ አንድ ጳጳስ ወይንም ደግሞ አንድ የሃይማኖቱ መሪ በማይክራፎን ወጥቶ ውግዘት ቢያወግዝ እኮ ይሄ ነገር እኮ ይቆማል። ገባህ አይደለ? እውነት ካወራም ማለት ነው። ቁስሉ ይኸውልህ፣ ቁስሉ የኛ ብቻ ስለሆነ ነው። አሁን እውነት የታመመ ሰው ነው ቁስልን የሚያውቀው ወይም ደግሞ በሽታን የሚያውቀው አንተ ታመህ ከሆነ ብቻ ነው እንጂ አንተ ታመህ እኔ ካልታመምኩ ያንተን ቁስል እኔ አላውቀውም። ገባ? የበሽታ ምንነት አላውቀውማ። በአንተ ላይ ግን ቀላል ይመስላል ሳየው፣ ለአንተ ግን በጣም ከባድ ነው። ስለዚህ እኒህ ሰዎች ያን ሁላ ምንድነው ያን ሁላ የሙስሊሙ ንብረት እየተመረጠ፣ ሴት ወንድ እህቶቻችን ሂጃባቸው እየተገፈፈ፣ አስፋልት ላይ እየተጎተቱ ሲባሉ ለምንድን ነው አንድ አባት እንኳ no ይሄ ነገር ሊሆን አይችልም፣ አብረን አደግ ነው፣ አንድ ማህበረሰብ ነን፣ አንድ ቋንቋ ተናጋሪ ነን፣ ጎረቤት ነን፣ አብረን እየበላን በሰላሙም በሀዘኑም በደስታውም አብረን እየዋልን ብለው እንዴት አላወገዙም ታዲያ? ለምን አላስቆሙ ነበረ? ንብረቱ ወድሞ እስከሚያልቅ ድረስ፣ መስጊዶች ተቃጥለው እስከሚያልቁ ድረስ፣ ንብረት ተዘርፎ እስከሚያልቅ ድረስ፣ የሞተው ሰው ሞቶ እስከሚያልቅ ድረስ ነበር ሲጠብቁ የነበረው። ይሄንንም እንኳን ራሱ እንትን ብለው ሲሸፋፍኑ አይተናል። ስለዚህ መደረግ የነበረበት በጣም ትልቅ ተሰርቷል። አዎ ተሰርቷል። ይሄንን excuse የሚደረግ ነገር አይደለም። በይቅርታ የሚታለፍ ነገር አይደለም። ገባህ አይደለ? በይቅርታ የሚታለፍ ነገር አይደለም። መታረም አለባቸው። ስላልታረሙ ነው ትናንትና እርማት ስላላገኙ ነው ጎንደር ላይ ዛሬ ይሄን የፈጸሙትኝ። የሞጣው እርማት ቢያገኙ ይሄ ነገር ባልተፈጸመ ነበረ። ደረሳ በጠራራ ፀሐይ በድንጋይ ወግረው ሲገሉ ቀጥቅጠው ሲገሉ እነዛ የገደሉት ሰዎች እየታወቁ ገባ ተሸፋፍኖና ተደባብሶ ሲያልፍ አሁንም ሌላ ነገር መጣ ማለት ነው። ስለዚህ ይሄ አያካሄድም እና መስተካከል አለበት ከተባለ እነዚህ ሰዎች ለህግ መቅረብ አለባቸው።
ጀዛከላ ኸይር ሀቢቢ እጃ thank you፣ በጣም አመሰግናለሁ። ወንድም የተናገረው ያው ቅድም እኔ የተናገርኩት ነው እና እስልምና ይበልጥልኛል ከምንም ነገር ነው ያለው። ይሄ ሃይማኖታችን ነው፣ የምናምን ከሆነ እምነታችን ነው። ይህ መታወቅ አለበት ወንድሞቼ። አሁን እሱ በተናገረው በጣም ደስ የሚል ነገር አንድ ወንድማችን ክርስቲያን ነው የተናገረውን አድምጡት እስቲ።
የሚከተል ማህበረሰብ ነው አገር እያፈረሰ ያለው። የትኛው ይህን ሰሞን የሚሰራው ድራማ ሁሉ በጣም የሚገርም ነው። ልክ የእስልምና ተከታዩ እያረደና እየገደለ እንደሆነ ስትናገሩ በጣም ያሳፍራል። በአማራ ክልል ላይ ግን የሚሰራው ወንጀል፣ በቅማንት ህዝብ ላይ፣ በጉሙዝ ህዝብ ላይ የሚሰራው ጭፍጨፋ፣ ቤት እየዘጋችሁ የምታቃጥሉት ያ ሁሉ እኮ ክርስቲያን እኮ ነው። የቅማንትን ህዝብ በር ዘግታችሁ እስከ ቀንድ ከፍቶ ስታቃጥሉት፣ ከአንድ ቤት አምስትና ስድስት ቤተሰብ በር ዘግታችሁ በጥይት ደብድባችሁ ስታቃጥሏቸው የነበሯቸው እኮ ክርስቲያኖች ናቸው። መስቀል ያንጠለጠሉ ክርስቲያን ናቸው። ገዳዮቹ ማን ናቸው? ክርስቲያኖች ናቸው እየገደሉ ያሉት አሁን። ስለዚህ በእስልምና የሚከተለው ማህበረሰብ ላይ ጣት እየተቀነሰረ ኢትዮጵያን ሊያፈርስና የክርስቲያን ተከታዩን ማህበረሰብ እየገደለና እያረደ እንደሆነ ማለት ይሄ ሌላ የሃይማኖት ጦር እያወጃቸው እንደሆነ ግልጽ ነው። ማህበረሰቡ ማወቅ አለበት። እኔ ክርስቲያን ነኝ። የኦርቶዶክስ እምነት የምከተለው እኔ ያደኩ ሰው ነኝ። ከጊዜ በኋላ ግን ያን እምነት አላመንኩበትም። ምክንያቱም የሚሰራው ስራ፣ የሚሰራው ሸፍጥ፣ በየቤተ ክርስቲያኑ የሚሰራው ተንኮል፣ ፖለቲካ ስላለ ቤተ ክርስቲያን እንኳን መሄድ አቁሜያለሁ።
አዎ በቃ አይ ከዚህ የበለጠ ብዙ ማሰማት አልፈልግም። ነገሩም አልቋል። በጣም የሚገርም ነው ወንድሞቼ። ወንድሜ የተናገርከው ትክክል ነው። ተስፋዬ የምትናገረው ነገር ካለ ምንም አትፈር፣ ሀሳብን ግለጽ እና በጣም ደስ ይለኛል ልናዳምጥ። ግን ዝም ብለህ ባትጽፍ ጥሩ ነው። ተስፋዬ ብርሃኔ፣ እንግዲህ ብርሃኔ እንግዲህ የውይይት ስም ነው መሰለኝ። ምንም ችግር የለኝም ለዛ። ሀሳብ ግን ብሰጥ በጣም ደስ ይለኛል። ወንድሜ መጀመሪያ እጅን ያወጣኸው መልሰህ ብታወጣ በጣም ደስ ይለኛል። ወንድሞቼ after all ሁላችንም ወንድማማቾች ነን። እምነት የግል ነው፣ ሀገር የጋራ ነው። እምነት የግል በምንልበት ሰዓት መከባበር አለብን። I will respect yours, I want to respect mine። በእኛ clear cut የሆነ መልእክት ነው ያለን as a Muslim። ያ ምንድን ነው? ከማንም ነገር የምናስበልጠው ሃይማኖታችንን ነው። ይሄ ነው። አክራሪ በለው አክራሪያት በለው whatever ስም አውጣለት እና እስልምናችን እንደ ቀላል የሚታይ አይደለም። ለዚህ ነው እኔ እወቁ ይህን ሃይማኖት የምለው። ግን አንድ የኢትዮጵያ ክርስቲያኖች ወገኖቼ፣ ወንድሞቼ አንድ የማውቀው ነገር አለ። ግልጽ ሆኜ ብናገር አላፍርበትም። ኢትዮጵያ በተለይ ኢትዮጵያ as a culture አንድ ባህሪ ያለን እኛ we are the best, we are beautiful, we are the leader of Africa, we know it all። እኛ አዋቂ ነን። የእኛ ሃይማኖት ከማንም ይበልጣል። እንደዚህ አይነት ስሜት አለን። ሁላችንም ኢትዮጵያኖች እላችኋለሁ። በተለይ ኢትዮጵያ እኔም ውስጥ ያለሁበት እስልምና ባይሆንም ውስጥ ያለበት ኢትዮጵያዊ ነኝ። ለኢትዮጵያ ክርስቲያን እኔ እውነቴን ነው የምነግራቸው። እኔ proud ኢትዮጵያን announce ሲያደርግ announce ከማደርገው ነገር አንዱ የኢትዮጵያን ክርስቲያን ነው announce የማደርገው። The Ark of Covenant is in Ethiopia ብዬ አወራለሁ። ይሄ ከክርስትና ጋር በጣም የተያያዘ ሃይማኖት እንትን ነው። Ark of Covenant ብዙዎቹ አሜሪካኖችም የሚያውቁት እና ሀገሬን ከምሸጠው ነገሮች አንዱ እሱ ነው። እና ኢትዮጵያ ለሙስሊሙም ለክርስቲያኑም ስር ኢትዮጵያ ናት። The Ark of Covenant there, the first Hijra is in Ethiopia። መጀመሪያ ሀጅ የመጀመሪያ ሂጅራ ስደት ኢትዮጵያ ነው። እንዲህ ብዬ ነው እኔ ኢትዮጵያን የምሸጠው። ምክንያቱም የራሴን አይደል ብቻ ሳይሆን እስልምናዬንም ክርስትናውንም ነው የምሸጠው እኔ። ግን የኢትዮጵያ ክርስቲያኖች እኔ ይቅርታ አድርጉልኝና የዓለም ሕዝብ ክርስትናን ቢቀበል እስልምናን ቢቀበል የዓለም ሕዝብ ነው የምለው ኢትዮጵያ መጨረሻ ናት ብዬ ተናግሬያለሁ ከዚህ በፊት። አናነብኛ የራሳችን we are the best፣ የራሳችን የ best ስለሆነ ሌላውን ማወቅ አንፈልግም። እናንተ በመሐመድ ታምናላችሁ፣ እኛ በኢየሱስ እናምናለን። እስቲ እንዲህ የሚሉን ክርስቲያኖች አሉ። አሁን እናንተ በመሐመድ ታምናላችሁ፣ እኛ በኢየሱስ እናምናለን ይላሉ። ግን that's not true። በእውቀት ከያዝከው ግን አይደለም።
በኢየሱስ ክርስቶስ የማያምን ሙስሊም ሙስሊም አይደለም። ይሄን ታውቃላችሁ? በመጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ውሃን ወደ ጠጅ የለወጠው እድሜ 30 ሆኖ ነው፣ Mary Magdalene wedding ላይ። በእስልምና when he was a day old, when he was a child ተናገረ። ሰው ጠየቀው፣ "Mary, shame on you, how can you have a child in cradle?" እንዳንቺ በጣም የተከበርሽ፣ የተወደድሽ፣ የተፈቀርሽ ነሽ። እንዴት shame ነው፣ እንዴት ያለ ወንድ ያለ ባል ልጅ ወለድሽ ብሎ ሲሏት ጠይቁት አለች። ጣቷን ወደ ልጇ ጠቆመች። How can you speak to a child in cradle? በእጅ ላይ ያለ ህፃን ልጅ እንዴት እናወራለን ብሎ ስል ኢየሱስ ክርስቶስ ተናገረ። I'm Messiah, I'm Messiah sent to you with scripture። መጽሐፍ ቅዱስ ሰጥቶኛል ለእናንተ። መጽሐፍ ቅዱስ እንኳን መኖሩ እናውቃለን እኮ። He make me kind to my mother the day I'm born, the day I will die። ለእናቴ ደግ እንደሆን፣ shame እንዳልሆናት አድርጎኛል። ሰላም በሌላ እንዳወርድ አድርጎኛል። መጽሐፍ ቅዱስን ሰጥቶኛል ነው ፈጣሪ ያለው። እኔ መሲህ ነኝ ያለው። ይሄንን መናገሩን ታውቃላችሁ? አሁን እናንተ አታውቁም። ስለዚህ እኛ መጽሐፍ ቁርአን ውስጥ ስንት ጊዜ ነው? More than five times ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የበለጠ የነቢዩላህ ኢሳ ነው እዛ ላይ የተጻፈው፣ ስሙ በተደጋጋሚ የመጣው። Chapter Mary አለ dedicated የሆነ ለሱ። እንኳን እሱ ቀርቶ መርየም የእናትየው እንዴት እንደተወለደች ሁሉ አለ ቁርአን ላይ፣ እንድታውቁ ነው። ይሄ እንኳን ምናልባት entice አድርጓችሁ እንዴ ይሄ ሃይማኖት ለካ ከኛ ጋር አንድ ነው ብላችሁ መጽሐፉን ብታነሱ ነው ብታነቡ ብዬ ነው። ካነበባችሁ ታከብራላችሁ፣ የእናንተንም ሃይማኖት ታውቃላችሁ። እንድታውቁ ነው። ወንድሜ እጅ አውጥተሃል ጆሴፍ። እንወያይ ወንድሞቼ፣ እንወያይ፣ እንወያይ። አሁን ሁሉም በእምነቱ፣ እናንተም በእምነቱ፣ ፈጣሪ የምጠይቃ። ሰላም ሰላም ጆሴፍ።
አይ ሰላም ነው።
ደህና ነው ወይ?
Abbo akkam har'a maal haasofta?
Jirta?
Naguma.
ማወራ ያ ሁሉንም ሀገርን የሚያስማማ ነገር እንድንረዳዳ ነው። ግንዛቤ መድረክ ነው ይሄ ግንዛቤ።
Si dhaggeeffachaan jira. Akkam እንዴት ነው? ሰላም ነው?
ሰላም ሰላም።
እንዴት ነህ? ያው የተናገርከው ሁልጊዜ ስለማዳምጠው ዛሬ እስቲ ካስገባኝ busy አይደለህም ብዬ ነው እና
ደስ ይለኛል፣ ደስ ይለኛል።
አስተያየት አለኝ። አስተያየቴን ከተቀበልከኝ ትንሽ ልናገር ከፈቀድክልኝ።
ደስ ይለኛል። ስድብ እስካሌለበት ድረስ፣ መከረባበር እስካለ ድረስ ደስ ይለኛል።
በእኔ እድሜ ስድብ አሁን ደስ ይላል?
አይ፣ ምንም ችግር
በእኔ እድሜ የሚሳደቡ ካሉ ትንሽ ነው አይምሯቸው ያው በሆነ ነገር የተነኩ ናቸው እና ይቅር በላቸው።
እሺ።
كيف حالك كويس انت؟
አይ እንግዲህ አረብኛውን ብችል በጣም ጥሩ ነው።
ኦ አትችልም አረብኛ?
አልችልም። የበደለኝ ሃይማኖቴን በደንብ እንዳላቅ ያደረገኝ እኮ እሱ ነው። እየታገልኩ ነው። እንግሊዝኛ እያነበብኩ።
አዎ ይኸውልህ ይኸውልህ በሃይማኖት የተነሳ ክርስቲያኑ ክፍል የምትለው ለሶስት ለአራት የተለየ ነው። ክርስቲያኑ ክፍል እንደኔ አይነቱ ክርስቲያን ማለት ነው በፍጹም ሙስሊምን አይነካም። እስቲ የትኛው ፕሮቴስታንት ነው ሄዶ የሙስሊምን church ድንጋይ የሚወረውር የሚያቃጥል ካለ አታገኘውም። እነዛ ደግሞ አንተ ያልካቸው ስማቸውን ባልጠራ እነሱ ደግሞ ይቆጣሉ፣ ቁጡ ናቸው። እኛ ራሱ ስለ ክርስቶስ፣ ክርስቶስ ራሱ እኮ እስከሚሰቅሉት ድረስ እሺ ብሎ ነው የተቀበላቸው። ማንንም ሰው አልነካም። I know በቁርአን ላይ ኢሳ ከ20 ጊዜ በላይ እንደተጠራ አውቃለሁ። አንተ እንኳን አምስት ነው ያልከው። በደንብ አድርገህ እየው።
No.
እኔም አባቴ ሙስሊም ነው።
Five times ነው ያልኩት።
Okay, five time ነው ግን ከ20 በላይ ነው ያለው።
Five times ማለት እኮ ከ20 በላይ ነው።
Okay, that's good። እና እኛ በተለይ በዚህ በመጽሐፍ ቅዱስ በትክክል የሚያምኑት ማንንም ሰው ማናደድ፣ የማንም ሰው ህይወት እንዲጠፋ፣ እንኳን የሙስሊም እምነት ያለው ሰው፣ እስላም ደግ ህዝብ ነው። እኔ ሁልጊዜ ከእስላም ጋር ነው የምኖረው፣ ግን ከእስላም ወጥቼ ክርስቲያን ሆኛለሁ። የኔ choice ነው። ብዙ ሰው አልፎ አልፎ ካፊር ብሎኝ okay, already ካፊር አይደለም። ካፊር ማለት ሃይማኖት የሌለው ነው። እና
አይደለም፣ ካፊር ሃይማኖት አይደለው አይደለም።
ስሜም መሐመድ አህመድ ኢብራሂም ይባላለሁ። ግን አሁን ክርስቲያን ነኝ። ምንም አልዋሽህም። እና ይሄንንም አንብቤ ነው ይሄንን እስልምና ክርስትና ያገኘሁት። እንደውም አረብ አገር ነው።
ካነበብኩ አነበብኩ፣ ተረዳሁኝ፣ ቁርአንም አነበብኩ፣ የራሴ ውሳኔ ወሰንኩ። በእናቴ ክርስቲያን ነኝ፣ የአብይ ዘመን ነኝ ማለት እና አሁን ከኢስላምና ክርስቲያን የሚያጣላው ነገር በደንብ ያልተረዱ ብቻ ናቸው። እስላም እኮ ቤት ሊያፈርስ አይሄድም። እስላም እኮ ጸሎት አድርጎ ሰላት አድርጎ ነው የሚሄደው። እኔ በቤታቸው እበላለሁ፣ በቤቴ ይመጣሉ ይበላሉ፣ የእስላም ስጋ እበላለሁ፣ ምንም ችግር የለባቸውም። አሁን ችግር ውስጥ የሚያስገቡን በሃይማኖት ስም እየነገዱ ሀገርን ለማፍረስ ወይንም ደግሞ የድሮ የበላይነት የሚሉትን ነገር ለማምጣት የሚፈልጉ ሰዎች ናቸው። እና የትኛው ፕሮቴስታንት፣ የትኛው Jehovah Witness፣ okay፣ የትኛው አድቬንቲስት፣ የትኛው ካቶሊክ ነው እስቲ አሁን የሙስሊምን ቤተክርስቲያን የሙስሊምን መስጊድ ላይ ድንጋይ ወረውሮ ያቃጥሎ? የለም በጭራሽ። ፕሮቴስታንት ኢትዮጵያ ውስጥ 20 ሚሊዮን አካባቢ ደርሰዋል። ነገር ግን አሁን ጎንደር ላይ የተደረገው ወንድሞቻቸው ላይ ነው ያ ሁሉ አደጋ ያደረሱት። እኔ በጣም ነው የማዝነው። ብዙ በጣም በጣም ብዙ ሰዎች ናቸው። እኔ ከሚኒሶታ ከየት ከየት በሙሉ ጓደኞቼ ሙስሊሞች ናቸው። አዎ፣ እኔ በግሌ ለምን ክርስቲያን ሆንኩ እንጂ እንደ ሙስሊም ጥሩ ህዝብም የለም። ምናየው ነው። ምን አስዋሸኝ? እኔም ያው ታውቃለህ፣ እዚህ ላይ መሳደብም ይቻላል፣ አትሳደብ እንጂ መልእክት እንዲናገር ስለፈቀድክልኝ አመሰግናለሁ። እኔ በፍጹም ሙስሊም ምንም ችግር የለውም እስካልነካው ድረስ ብቻ አትንኩኝ ነው የምለው። ለምን ትነካዋለህ? ምንም ችግር የለውም። አንድ ነገር ልንገርህ፣ ሸኖም ይባላል ኦሮሚያ ውስጥ፣ የእናቴ ሀገር ነው። እዛ ጴንጤ አንድ የሆነ ጴንጤ ሞተና እንዳይቀበር ከለከሉ ኦርቶዶክሶች። እዛ ያሉ ህዝቦች ሙስሊሞቹ ናቸው የቀበሩት። ሰው እኮ ከሞተ ሳትወድ በግድ ማንም ይሁን ማንም ይሁን መቅበር አለብኝ። አህያና በቅሎ ጅብ ባይበላ ምን ታደርጋለህ? እንቀብር ነበረ፣ ምን እናድርግ? ማን ያነሳዋል? ሰው ደግሞ የግድ መቀበር አለበት። ስለዚህ ሰው እዚህ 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 ተብሎ የሞተው ሰው በተለይ በአክብሮት ነው መቀበር ያለበት። አሁን በጎንደር ላይ የተደረገው shameful ነው፣ በጣም shameful። ድንጋይ እኔ ተሸክምና አምጣልኝ ብሎ እኔ ክርስቲያን ነኝ ወስድላቸዋለሁ። ያ የሞተ ሰው ደግሞ ደግ ሰው ነው አለ። ስለዚህ በፍጹም ፕሮቴስታንቶች ሃይማኖት ይሰብኩሃል፣ አንተም ትሰብካለህ። ነገሩ በስብከት ነው። መሐመድ ጥቂት ሰዎችን ከልጁ ጀምሮ ወደ ኢትዮጵያ ሲልክ በዛው በስብከት ነው ሙስሊምና እስልምና ኢትዮጵያ ውስጥ እያደገ የመጣው። ስለዚህ አዎ በነጋሽ አዎ። ስለዚህ አንተ ሰብከኸኝ እኔ ሊቀበል ይችላለሁ፣ አንዳንዱ ላይቀበል ይችላል። አንተ ሊሰብከህ ትችላለህ፣ ልሰብክ ይችላለሁ። አሁንም ሙስሊም እየተሰበከ ነው። እዚህ አሜሪካ ሙስሊም እየሆነ ነው ሰው ይሰበካል። ሰብከህ ነው እንጂ በጉልበት የሚታሳምነው ጊዜ አልፈዋል። በፊትም ቢሆን ደግሞ በሰላም ነው እንጂ ውጋ የከፈቱበት ጋር ነው የተዋጋ መሐመድ። I know that። ከተዋጋ ራሱን የማይከላከል የለም። መጽሐፍ ቅዱስ ላይ አንተ ፈልገህ ሄደህ አትግደል እንጂ ሊገል የመጣውን በራስህ ላይ ብትገለው ወንጀለኛ አይደለም። ስለዚህ ለእኔ ለሙስሊም ወንድሞቼ መናገር የምፈልገው ከፕሮቴስታንቶች ጋር አትጣሉ። እኛ አንነካም፣ እኛ ወዳጆቻችን ናቸው። አሁን እኔ የሆነ ህግ ወጥቶ ወደ እስላም ወይስ ወደ ኦርቶዶክስ ይሻልሃል ብሉኝ ሙስሊም መሆን ነው የሚሻለው። በቃ የፈለገ ሰው እዚህ ላይ ይሳደብ ከፈለገ። ምክንያቱም በቃ ሰውን አይነኩም እንዴ መፍታቸው ነው። ማንም ማስረጃ የላቸውም። ነገ መንግስተ ሰማይ የኔ እንደሚያስገባ የነሱ እንደሚያስገባ ማንም evidence ዛሬ ሊያሳየኝ አይችልም። ስለዚህ let them ይስገዱ ወንድሞቻችን፣ አብረን እንኑር እና ይሄንን ጽንፈኞች የሚያደርጉት ነው። በበኩሌ እኔ አንድም ክርስቲያን፣ ትክክለኛ ክርስቲያን በኢየሱስ የሚያምኑት በፕሮቴስታንት እምነት ተከታዮች መስጊድ ላይ ድንጋይ ውርወራ ቀርቶ አያስቡትም። ቢያስቡ ደግሞ ክርስቶስን የሚቃረን ነው ራሱ ስራው ራሱ። እኔ አሁን መጥቶ የኢስላም የክርስቲያን የፕሮቴስታንት church አቃጥሏል፣ ምንም ልናደርገው አንችልም። በቀለ ጌታ ነው፣ አናቃጥለውም። አንድ ሰው ሄዶ ሌሊት ተደብቆ ሊያቃጥል ይችላል። ተንኮል መስራት እኮ ቀላል ነው። ነገሩ መገንባት ነው እንጂ እኮ ማውደም እኮ ቀላል ነው። ግን አያስፈልግም። ወንድሞቻችንን በማናደድ አይደለም ጥሩ የምንሆነው፣ እግዚአብሔር ፊት ጥሩ የምንሆነው እነሱ ክፉ ስራ ከሰሩ ይቅር በላቸው ብለን ይቅር በላቸው ለሚበድሏቸው ጠላቶቻችን ውደዱ ነው የሚለው መጽሐፍ ቅዱስ። እስላም ደግሞ የማንም ሰው ጠላት አይደለም። በቃ አሁን ሌላው ጎንደር ላይ በተሰራው ሌላ ቦታ ላይ የፕሮቴስታንት ቤተክርስቲያኖች ተቃጥሏል። አንድም ፕሮቴስታንት ወጥቶ በቃ ሰብስበን እንደውም እኮ በጎጃም ላይ ባለፈው አመት መስጊድ በተቃጠለበት ጊዜ ጃልማሮ እንኳን 5,000 ብር ነው የላከው። እኔ 1,000 ዶላር ነው የሰጠው። ከዚህ እያዋጣን የረዳናቸው።
ስማ፣ ሌላ ነገር አትደባልቅብን ብቻ። ስማ፣ አንድ
No፣ ፖለቲካ ሳይሆን እውነቱን ለመናገር ነው። እነዚህ ሰዎች ይኸውልህ፣ እነዚህ ሰዎች ሰርቶ መከራ አይቶ ነግዶ የሚበሉ ሰዎች ምን አድርገን ነው አንተ ሱቁን ሄደህ የምታቃጥልበት? እና ልጅ አለው እንደኔ ነው። ያ ነገር በአንተ ጫማ፣ አንተ በዛ ጫማ ውስጥ አንተ ብትገባ ይሄ ነገር በአንተ ላይ ቢደርስ ምን ይመስልሃል? እኔ ልጆች አሉኝ፣ በእኔ ላይ እንዲደርስ አልፈልግም።
ግን አንድ ነገር እናደርጋለን። ምን መሰለህ? አይ በጣም ጥሩ ነው። እኔ አሁን ለምሳሌ የሃይማኖት ውይይት ቢኖር ብወያይህ በጣም ደስ ይለኛል። ምክንያቱም አንድ የምታውቀው ነገር አለ። ሰው you know the difference between revert and convert ልዩነቱን ታውቃለህ?
Yeah.
አዎ፣ revert ማለት እንግዲህ አንድ ክርስቲያን ወደ እስልምና ከመጣ convert አይባልም፣ revert ነው የሚባለው። ከእስልምና ወደ ክርስትና ከሄደ convert ነው የሚባለው። Revert ማለት ድሮ ወደ ነበረበት ተመለሰ ነው። የሰው ልጅ ከመጀመሪያ ጀምሮ እስከ መጨረሻ ድረስ፣ ከአዳም ጀምሮ እስከ Prophet መሐመድ ድረስ አማኝ ነበረ። በሙስሊም ነበረ። ሙስሊም ማለት submission to the creator of the heaven and earth። ነቢ ሙሳ ሙሴ።
በነገራችን ላይ converse revert የሚለውን አንተ በእንግሊዝኛ ነው፣ እኔ በአረብኛ ብነግሪ أسلم or المسلم፣ زول الأسلم or زول المسلم ይባላል።
በጣም ጎበዝ።
ሙስሊም ማለት በቤተሰብ ያገኘው ነው። أسلم ማለት ደግሞ ተነግሮት አምኖ የሰለመ ነው።
የሃይማኖት ውይይት እንዳሁን ብዬ ነው። የሃይማኖት ውይይት እንዳልሆን ይሄ ፕሮግራሙ እሱ አይደለም ብዬ ነው እንጂ ባወራ ደስ ይለኛል። ለማወራ ደግሞ as a ክርስቲያን ብታወራ ሳይሆን ሙስሊም ነበርኩ ስላልክ ነው በጣም ነው የገረመኝ። ምክንያቱም
እና ጠብ የለኝም፣ ችግር የለብኝም፣ እወዳቸዋለሁ። Still አባቴ still ሙስሊም።
መጥፎ ነገር አልተናገርክም። No፣ መጥፎ ነገር አልተናገርክም። መጽሐፍ ቅዱስ እኮ ይናገራል። "By the fruit you can judge them" አለ። By the fruit you can judge them። Fruit ኡን አይተህ ግንዱን መገመት ትችላለህ። ስለሱ ስለ ሙስሊም እኮ መጥፎ ነገር የተናገርከው ነገር የለም በምንም አይነት። እና በጣም አመሰግናለሁ። ክፉ አይንካ። ሌላ ሰው እጅ አውጥተዋል። እድል ሰጣችኋለሁ። በ private ደውልልኝ፣ ባወራ ደስ ይለኛል። እሺ፣ jiraadhu።
Thank you.
Bye bye.
Galatoomi.
Jiraadhu።
Ayyee jedhi. Ciao.
Okay ወንድሞቼ፣ በጣም interesting testimony ነው የሰጠው ወንድማችን ገመቺስ ገባሴ፣ ያው እድል ሰጥሃለሁ። Hello.
Hello.
ገመቺስ፣ akkam nagaa?
Jirtu, naguma?
Jirra jirra። ምነው ፊት አይታይም?
አዎ፣ አልነጋም እኛ ጋ።
Okay, that's okay። አይ ምናልባት ካላው አውቀ ከሆነ ጥሩ ነው። ምን ችግር የለም። Deemi deemi haasa'i።
ያው akkanumaan salaata subii salaatee gadde anaa yaa wanni jedhaa jiru.
Homaa rakkoon hin jiru. Deemi.
So maal si fakkaate, waan tokko tokko adda baasnee beekuun barbaachisaadha. Namichi amma dura seene kunillee yaada isaa kennatee jira. Akkuma ati jette, namni amantaa waan barbaadetti amanuu mirga qaba. Waan barbaadetti amanillee keessaa bahullee mirga qaba. Zaman amma jirru kana keessatti Rasuulli Rabbiillee sallallahu alaihi wasallam nu dhaamanii jiranii, nutti himanii jiranii, Quraana keessattis hadiisa sahii keessatti illee ifaan ifatti taa'ee jira. Namni tokko amantaa Islaamaa namni ta'e tokko dirqama qabna. Dirqamni nuti qabnu itti himuudha. Itti hidhuu immoo hin dandeenyu. Dirqisiisuu hin dandeenyu jechaadha. Amantaa keessatti dirqisiisuun hin jiru. Yookaan push isaan gochuu garuu itti himuu dandeenya. Ragaa wal qabsiifnee bifa develop ta'een, bifa agartee ammayyaawaa ta'een, kana kana ragaan kana, islaamummaan akkana jedha, hayxii kana akka islaamatitti nuti laa ilaaha illallah muhammadan rasuulullah, rabbii tokkichatti amannaa, rabbii ergamaan rabbii immoo rasuula sallallahu alaihi wasallam jennee itti himuudha. Qur'aana isaatitti bullaa, qur'aanni kana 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 jedha.
Amantaan biraallee kana kana jedha. Ragaa san qofa dubbachuu afaaniin malee nama ajjeesuu, namatti hidhuu, maa fudhatte, maa didde jechuun hin dandeenyu. Kuni zamana duraanii san ture. Bara seefiin namni amantaa fudhatu. Bara kana keessatti dirqama yookaan namatti dhiibu taate namni amantaa birallee akka adda baafatu kan fedhu yakkaa jechaadha. Ani faallaa islaamaa dalagaa jechaadha yoo dirqamaan namatti fedhu taate. Kanaaf obboleessi keenya ka amanu dura ba'ellee akkasitti hubachuu qaba jechaadha waan gara amantaa waan amma haasa'e irratti. ስለዚህ ወንድማችን ከኔ በፊት የነበረው ያ ቃል እስላም ከነበረ እስላም ምን አይነት አስተሳሰብ እንዳለው፣ አይዲዮሎጂው እንዴት እንደሆነ፣ በቁርአን ህግ እንዴት እንደሆነ፣ በሐዲስ ረሱላችን እንዴት እንዳዘዙን ያውቃል። እስላም ከነበረ ቤተሰቦቹ እስላም ከነበሩ በእስልምና ማስገደድ የሚባል ነገር የለም። በእስልምና እንግዲህ በግድ ሃይማኖት ውሰድ፣ በግድ እንደዚሁን በግድ በእስልምና ምንድነው ያለው ንገረው፣ ያለውን ነገር በውይይት እና ወደ common term ኑ፣ አንድ የሚያደርጋችሁ ነገር ወደዛ ኑ ነው የምለው። እና በግድ አሳምን የምል በግድ እኔ አንድ ሰውን ካሳመንኩ እኔ ኃጢአተኛ ነኝ፣ አላህ ፊት እጠየቃለሁ ማለት ነው። አላህ ፊት እጠየቃለሁ። እና የሰውን ሃይማኖት አክብሩ፣ የእናንተም እንዲከበር፣ የሰው ሃይማኖት እንዳትሳደቡ እናንተ ይሳደብባችኋል ነው ብሎ አላህ በቁርአን ውስጥ። ስለዚህ እኛ እንደዛ ነው፣ በዛ አይነት እንትን ነው የምንለው እንጂ የሰው ሃይማኖትን እናስገድድም። ሌላ ነገ ሌላ ሙስሊም የሆነ የሰውም ነገ ቢቀየር እኛ ወይ ሌላ እርምጃ የምንወስድበት ምክንያት የለም። ምናልባት የሙስሊም ሀገር ከሆነ እነሱ እነ ሳውዲ አረቢያ እነ ወይ ሱዳን ወይ ደግሞ ሌላ እንደ ጋምቢያ አይነት እንደ ሌሎች የሙስሊም ሀገሮች የሚወስዱት የሸሪያ ህግ በሸሪያ ህግ የሚተዳደሩ ከሆነ የሆነ የሚወስዱት ህግጋት በዛ ሀገር በህጋቸው በህገ መንግስታቸው ቁርአን እስከሆነ ድረስ የሚወስዱት እርምጃ ሊሆን ይችላል። ግን እንደ ዲሞክራቲክ የሆነች ሀገር ሙስሊሞች ክርስቲያኖች ተስማምተው በሚኖሩበት ባጸደቁት ህግ ከሆነ በዛ እኛ በኢትዮጵያ ለምሳሌ እንደዛ ልናደርግ አንችልም። እንደዛ push ልናደርግ አንችልም። አላህ ባዘዘን መንገድ ነው የምንሄደው ማለት ነው። አላህ ደግሞ ያለው አታስገድዱ፣ ግን ንገሩ። የመናገር የማስተማር ግዴታ አለብን። የመወያየት ግዴታ አለብን። በፍቅር በ peace የመናገር ማለት ነው። አይ እኔ አልወያይም ካለም አንድ ሰው መብቱ እንደሆነ ነው እዚህ ጋር ማለት የምፈልገው። እኔ ማለትም በሰውየው ከኔ በፊት የተናገረው ሰውዬ እና ወደ point ኡ ለማስመጣ ወደ point ኡ gara qabxiitti yoo deebi'u ያው በአማርኛው ነው መቀጠል የምፈልገው። አማርኛም የኔ አማርኛም ትንሽ ተብተብ ብልም
ምንም ችግር የለም። ሰው ያዳምጣል።
ምንድን ነው ያው ኢትዮጵያ ውስጥ የተለያዩ ሃይማኖቶች አሉ። ሙስሊም አለ፣ ክርስቲያን አለ። ክርስቲያን ስንል እንግዲህ ኦርቶዶክሶች አሉ፣ ፕሮቴስታንቶች አሉ፣ ካቶሊክ ወዘተ። ስለዚህ ሁሉም አለ። ይሄ ሁሉም በዛች ሀገር ላይ እኩል የሆነ መብት አለው፣ እኩል የሆነ ግዴታ አለው። ግዴታው ምንድነው? መከባበር ነው። ግዴታው ምንድነው? አገሩን ማክበር፣ ህገ መንግስቱ ማክበር ነው። መብታችን ያንን ህገ መንግስት በእኩልነት መጠቀም ነው። ይህንን አምነን መቀበል ግዴታችን ነው። አሁን ችግር የሆነው ምንድን ነው? እኔ ነኝ አንተን የሚያስተዳድረው፣ እኔ ነኝ ከዚህ በፊት ከአንተ በፊት የመጣሁት፣ እኔ ነኝ ያከበርኩ፣ እኔ ነኝ ወደ ሀገር ያስገባሁት፣ እኔ ነኝ አገሬን የሰጠሁት፣ አንተ ከዚህ ነው የመጣው፣ አንተ እንደዚህ። ስለዚህ በጭፍን አስተሳሰብ የተደረገላቸውን ለምሳሌ እኛ እያየን ነው እንግዲህ ግልጽ የሆነ ስብከቶች ለምሳሌ በኦርቶዶክስ በኩል የነሱ ዲያቆን የሚባሉት የነሱ ከፍተኛ አመራሮች የሚባሉት ቤተክርስቲያን ቁጭ ብሎ የሚሰብኩትን እየሰማን ነው። እንግዲህ እየሰማን ነው፣ እያየን ነው። ቪዲዮ ወጥቷል። ለምሳሌ ከዲያቆን ዳንኤል ክብረት ጀምሮ ምን ሲያወራ እንደነበረ ቤተክርስቲያን ውጭ ቁጭ ብሎ ቪዲዮ ወጣ፣ አውዲዮ ወጣ። እንግዲህ ግልጽ ያለ ዓለም ያወቀ ፀሐይ የሞቀበት ነገር ነው። ከዛ አልፎ አልፎ መጥቶ አሁን እሱ ከተናገረው በኋላ በሂጃብ ላይ ሴቶች ሂጃብ ማድረግ እንዳለባቸው እዚሁ ሀገር ቁጭ ብሎ እኛው ሀገር ቁጭ ብሎ ሴቶች ሙስሊሞች እንዴት ተከናንቦ እንደሚሄዱ፣ እንዴት ለብሶ ጥቁር ሂጃብን ለብሶ ከላይ እስከ ታች ይሄዳሉ እያለ ያ ነገር ሄዶ ሄዶ እሱን የሚከታተሉት ሃይማኖታቸውን የሚወዱ ግን እሱን የሚከታተሉ ያን የእሱ ንግግር ሃይማኖት መስሏቸው ሙስሊሞች ላይ እርምጃ የወሰዱ ብዙ ክርስቲያኖች አሉ። ይህ ሰውዬ የጠቅላይ ሚኒስትራችን የክቡር ዶክተር አብይ አህመድ አማካሪ ነው። አሁን በቅርቡ እንግዲህ ያው ብዙ አሉ። አንድ ሙስሊምን ሂጃብ ስለለበሰ ብቻ የሚሳደብ የክርስቲያን ወጣት አለ። ይሄ ምንድነው? ከሰባኪው ከነፍስ አባቱ የወሰደውን ትምህርት ነው እየተገበረ ያለው። ይህንን በግልጽ መነጋገር አለብን። እንደዚህ አይነት ሰዎች ደግሞ መንግስት እርምጃ ከላይ ካልተወሰደበት አሁን እኛ ብንጨው ብንጨው ብንል ችግሩ የሚፈታ አይመስለኝም። እንደኔ ወደ አማራ ክልል ብንሄድ እንደዛው ቄሶቹ፣ ዲያቆናት ሁሉም የሚሰብኩት እንደዚህ አይነት ጥላቻን ነው። ይሄ የሚገርም ነው። እኔ አውቃለሁ። እኔ አማራ ክልል ውስጥ ብዙ ብዙ ወጣቶች የሙስሊም ወጣቶች ሱቅ ያላቸው እነ ሴቶች ለፍቶ ጥሮ ግሮ በተለይ እነዚህ ጉራጌ እና ስልጤዎች እነዚህ በጣም በስራ የተጣመዱ ቁርአንና ሀዲስን ብቻ እንደው የአዱኛ ትምህርት እንኳን ያሌላቸው ግን ሀዲስና ቁርአንን ተምሮ የሰው ልጅ ሰርቶ መለወጥ አለበት በሚል ብቻ ሀዲስን እየተገበሩ ሌሊትና ቀን ሻይ እያዞሩ ቁጭ ብሎ ድንጋይ ላይ ቁጭ ብሎ ሰላታቸውን እየሰገዱ እየሰሩ የተለወጡትን ገንዘብ ከውጪ ከአረብ ነው የላከልህ እያሉት ብዙዎቹ ነው የተቀሙት። ጎንደር ውስጥ፣ ጎጃም ውስጥ ብዙዎች ተቀምተዋል። በተግባር ይሄ መንግስት ያውቃል። ሞጣ ላይ የተደረገ እናውቃለን። በራሳቸው ለፍቶ የሰሩትን መስጊድ ተቃጠለባቸው። መብት የተሰጠ መብት የለም። መንግስት ምንም አይነት እርምጃ አልወሰደም። በይፋ በገሃድ ወጥቶ ማርያም እያሉ ቤተክርስቲያን መስጊድን አቃጥሎ ጨፈሩበት። ያ ነገር የሃይማኖት አጀንዳ ያላቸው ሰዎች ናቸው ተባለ። ያ ሁሉ ሺዎች ወጥቶ የጨፈሩበትን አቃጥሎ ከጨፈሩ በኋላ ሶስት ሰው ያው በእንትን ወይ ቢቢሲ እና ዶች ቬለ ዘግቦታል። በሞጣ ላይ የታሰረው የተጠራጠሩት ሶስት ሰው ነው ተባለ። ያው በግልጽ ነው ሶስት ሰው። ያ ሁሉ ሺህ ሰው ወጥቶ አንድ ላይ ያቃጥለው የሙስሊም ሱቆችን እየወጡ እንግዲህ ያረጉትን አይተናል። ምልክት ሌሊት እየሄዱ ያርጎበት በንጋታ ነው ያቃጠሉት። የክርስቲያንን እያለፉ የሙስሊም ቤትን እያቃጠሉ ያ ሁሉ በስትራቴጂ የተደረገው ነገር ነው ማለት ነው። ይሄንን ሆን ተብሎ አጀንዳ ያላቸው ሰዎች ናቸው ያቃጠሉት እያልን ሽፋን የምንሰጥ ከሆነ እኛም ልክ አንድ ሺህ አሚን ኢምሮ የሚባል የሐረር በኦሮምኛ ብዙ ጊዜ የእስልምና የፌዴራል መጅልስ እስልምና እንትን ውስጥ ነበረ፣ የዑለማዎች እንትን ነበረ። ከዛ በኋላ ምንም መፍትሄ ሲያጣ እምቢ ብሎ ወጣ እና ወደ አሁን የራሱ ማለትም ህዝቡን እያስተማረ በቃ በየቦታው እየሄደ ያስተምራል። ምንድን ነው ያለው በኢድ ላይ? ወላሂ አለ ከዚህ በኋላ እኛ ሁሌ alarm ሰዎች ባላጉርልን ነው ምንጮህ። Alarm የሆነ ነገር alarm ይደረግልናል። ሰዎች ሲያስጮህን ነው ምንጮህ። ሰዎች ሲያስጮህን ነው። ግን እስልምና እንደዛ አይደለም። ችግር ሲመጣብን ነው ምንጮህ። ሁሌ ዝግጁ መሆን አለብን። ሁሌ ጥያቄያችን ማቅረብ አለብን። ሁሌ የአንድ ጥያቄ መልስ እስክናገኝ ወደ ቤት መግባት የለብንም። የሆነ አካል ላይ ብቻ አስደግፈን ምንሄድ ከሆነ እነሱ መልሳችን ይሰጡናል። እነሱ ይህንን ጥያቄ ለምሳሌ የኛ የሙስሊሞች መፍትሄ አፈላላጊዎች ሊሆኑ ይችላሉ። እነዚህ ሰዎች እኮ የሰው ልጅ ናቸው፣ ሊሳሳቱ ይችላሉ። ግን ደግሞ ይሄ ነገር ተጠያቂ የምንሆነው በሁሉም ተጠያቂ የሚሆነው ሁሉም የሙስሊም የሆነ ሰው ነው። እኔም ጠየቅበታለሁ፣ እኔም ያስጠይቀኛል። የጎንደር ሙስሊሞች ነገር አህመዲን ጀበል ወይ አቡበከር አህመድ ሌሊቱን ቀኑን እሱ ብቻ ተከታትሎ ይሄንን ነገር መፍትሄ የሚያመጣበት ምክንያት የለም። የሁሉም ሙስሊም ግዴታ ነው ይሄን ነገር የመከታተል። ይሄን ነገር በቦታው እንግዲህ መንግስት መፍትሄ እንዲሰጠን ሌሊትና ቀን የመጠየቅ፣ ቤተክርስቲያንን የመጠበቅ የሙስሊሙ ግዴታ ነው። አላህ ያለ ነገር ነው። መስጊድንም እንደዛው መስጊዱን ጠብቁ ቤተክርስቲያንም ጠብቁ ያለው አላህ ነው። የእነሱን ስጠብቅ ያንተ ይጠበቃልና፣ የእነሱ ስነካ ያንተ ይነካልና። ስለዚህ እኔ ማለት የፈለኩት ምንድን ነው፣ አሁን ይሄ በግልጽ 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 በጥላቻ በጭፍን ጥላቻ ተወጥቶ የተደረገውን ነገር ለፖለቲካ ነው ተብሎ ሽፋን ተሰጥቶት ሁሌ ሽፋን እየተሰጠው መፍትሄ እንዳይገኝ የሚደረገው ነገር ወላሂ እኔ የኔና የእርሶ የፖለቲካ አመለካከት የተለያየ ሊሆን ይችላል። ነገር ግን እኔ ወይ ብልጽግና ልነቅፍ እችላለሁ፣ ዶክተር አብይን ልተች እችላለሁ፣ ወይ የዶክተር አብይ ደጋፊ ልተች እችላለሁ። ግን ወይ ኦነግን ልደግፍ እችላለሁ። ኦነግ የምደግፈው እኔ ሙስሊም ስለሆንኩ ሊሆን ላይሆን ይችላል። ወይ ብልጽግና የምደግፈው ወይ ሙስሊም ስለሆንኩ ላይሆን ይችላል። ያ የፖለቲካ አመለካከት ነው። ግን መጥቶ በአንድነት ወጥቶ እንዲህ እስልምና ላይ እርምጃ የሚወሰድ ከሆነ መንግስታችን አገራችን የሚለው ነገር ሊቆም ይችላል። ማለትም ሁሉም ቆሞ ወደ ሃይማኖቱ ሊዞር ይችላል። አሁን ደሴ ላይ ወጥቶ እንግዲህ እንደዛ የገነፈሉ ወጣቶች የገነፈሉ አባቶች አንድ አማራ ክልል ደሴ እንደዛ የሆነ የወጣው ቪዲዮ አለ። ያችን pick እያደረጉ ለነገሩ መፍትሄ ከመስጠት ይልቅ ለነገሩ መፍትሄ ከመስጠት የተናደዱት የተቃጠሉት ወንድሞች የተሰማቸው ሞራላቸው የተነካ ሰዎች ወጥቶ የተናገሩትን እንዲህ ያሉ ቤተክርስቲያንን እናቃጥል አሉ ብሎ እነ ኢትዮ 360 እንደው አገር ውስጥ ያሉት የብልጽግና ደጋፊ የምንላቸው የሚዲያዎች እና ኦርቶዶክስን ማዕከል አድርጎ የሚዘግቡ በግልጽ አማርኛ መናገር እፈልጋለሁ እኔ። እነዚህ አሁን ምን ያደርጋሉ? ደሴ ውስጥ እንደዚህ ተባለ፣ ቤተክርስቲያንን ወደ መስጊድ እንለውጣለን ብለዋል።
አሁን እንትን solution ኑ ምንድን ነው? እስኪ አሳጥርና።
Solution እንደዚህ የሚሉ ሰዎች አሉ። ለምንድን ነው ይህችን ሁሉ የነካሁትን? ነገሮችን ውስጥ ካላየን ፈታተን ካላየነው solution ኑ ሊመጣ አይችልም። ስለዚህ እኔ እንደ solution ብዬ የሚያስቀምጠው ምንድን ነው? እኛ ሙስሊሞች አንድ ሆነን ይሄ ጥያቄ እስኪመለስ ድረስ ወደ ቤት መመለስ የለብንም። በማስመሰል የጎንደር ሙስሊሞች ጥያቄ ሊመለስ አይችልም። መንግስት በአፋጣኝ ይህንን መልስ የማይሰጥ ከሆነ ነገሩ እንደ ድሮ አይደለም። ነገሩ እንደ ድሮ ሙስሊሞችም ዝም ብሎ ወደ ቤታቸው በየቤቱ የሚቀመጥ ሰው ሊኖር ይችላል ብዬ አልገምትም። አሁን ሙስሊሞች የዚህ ሀገር ኃላፊነት ስላለብን ሀገሩ እንዳይፈርስ ለማፍረስ ጫፍ ላይ ያለችው ሀገር ብዙ ጫና ያለባት ሀገር እንዳትፈርስ ብሎ ሰው መንግስትን እያዳመጠ ነው። ያ ማለት ፍራቻ አይደለም። ያ ማለት ፍራቻ አይደለም። ያ ማለት ለሀገር ከማሰብ፣ ለህዝብ ከማሰብ፣ ለአብሮነት ከማሰብ ነው። ይሄ ነገር ሳይበዛ ይሄ ነገር ማለትም እንትኑ እንግዲህ limit ኡን ሳያልፍ መንግስት ቶሎ እርምጃ ሊወስድ ይችላል ይገባል። የወደመውን ንብረት የሙስሊሙ ንብረት የወደመው የድሃው እናት ያ ሁሉ የተቃጠለ ያ ሁሉ መስጊድ የተቃጠለው ከዚህ በፊት እንግዲህ ሲጠየቅ የነበረውን ጥያቄዎችን በእኩልነት እዛ ሀገር ላይ ይኸውልህ አንድ ነገር በጣም የሚያሳዝን ይሄ በተግባር የሚያውቃቸው 10 1 10 የሚሉ በውስጥ መስመር ሊሰጡ ትችላሉ። ሙስሊም ስለሆኑ ብቻ ከውጭ ሀገር ነው የተላከላችሁ ብሎ እንዳለ የተዘረፉ ሙስሊም ወጣቶች ንብረት አለ እዛ።
ደገምኩ አሳጥረውና ሌላ
አይደለም። ይሄንን ነገር ይሄ ነገር በወንድሞቹ ላይ፣ በእርሶ ወንድም ላይ ቢሆን እንዴት ነው? በጣም ያንገበግባል። እንደነዚህ አይነት ነገር መንግስት እርምጃ መውሰድ አለበት ነው የምብለው እኔ። ፈር ሊያስይዝ ይገባል።
በጣም አመሰግናለሁ። እና ማሻላ ጥሩ ጥሩ ገልጸሃል። ደጋገምከው፣ ሀሳብህ በጣም በጣም ይገባኛል። ከዛ ተጨማሪ እኔ መስጠት የምፈልገው ወንድሞቼና እህቶቼ፣ ጥሩ ነው ሃይማኖቱን ለማወቅ መጣር ጥሩ ነው። አክብሮት ይመጣል። ከማወቅ አክብሮት ይመጣል። ካወቅከው ልታከብረው ትችላለህ። ካወቅከው የራስህንም ሃይማኖት በደንብ አጥብቀህ ማለት ትችላለህ። ዋናው አለማወቅ ነው። እሱ ማስተካከል አለብን። ኢንሻአላህ hin badini, Gammachiis.
Okay, galatooma, galatooma, galatooma. Okay.
በጣም አመሰግናለሁ ወንድሞ። አንድ ሰው ሀሳብ ያለው ሰው ካለ አንድ ሰው እቀበላለሁ። ከዛ በኋላ I will break። ግን አንድ ነገር መናገር የምፈልገው ነገር አለ እዚህ ላይ፣ very important። በእስልምና እሰማለሁኝ አንዳንድ እህቶች ከጎንደር አካባቢ ወንድሞችም ይናገራሉ። የሆነ ሰው እጃኦታል። እስቲ ቆይ አለሱ እድል ልስጥ። ሀያት ኢንሻአላህ ከሀያት እስቲ እሷ የመጨረሻ ናት ወይንም የመጨረሻ ነው እንግዲህ። ሀያት አንዳንድ ሰው የሴት ስም ነው፣ ግን ወንድም ሆኖ ደግሞ ሀያት ይላል። በእናቱ ስም ሊያወጣ ይችላል። I don't know። ስለዚህ ብዙ ጊዜ very hard ከስም ወንድ ይሁን ሴት ላይታወቅ ይችላል። ከፍተኛ ይቅርታ አንቺ ያልኩኝ አንተ ሆነ ወይንም አንተ ሆነ አንቺ ካልኩኝ ማለት ነው። Adding እያለኝ ነው። If you are not my friend, you may not get in. Friend ኤ ካልሆንሽ ወይ ካልሆነ let me check it here. Okay, ሀያት ማን ነው? Okay, ልትገባ አልቻለችም ወይ ልገባ አልቻለም። Let me see፣ ቆይ እዚህ ላይ ሀያት ያዕቆብ እስቲ ቆይ። Okay, I don't know. Okay. Okay, ሀያት አልገባሽም ወይም አልገባህም። I don't think you are my friend. Friend ኤ ካልሆንክ ወይ ካልሆንሽ ልትገቢ አትችይም። I think friendship request አድርግኝና ኢንሻአላህ ላስገባሽ ይችል ይሆናል። ያው friendship request አድርጌያለሁ። You can have up to 5000. Okay, request አድርጊ እና ልትገቢ ትችያለሽ። You are not my friend። ለዚህ ነው ልትገቢ ያልቻልሽው። Okay ወንድሞቼ፣ አንድ ነገር መናገር እፈልጋለሁ። Serious ነው የምላችሁ። እኔ መጽሐፍ ቅዱስ አነባለሁ። ሙስሊም ነኝ። በእስልምናዬ አምናለሁ። But I read Bible። አይታችሁ እንደሆነ አንዳንድ Bible verse ኦችን quote እያደረኩኝ ስናገር ሰምታችኋል። And I respect፣ እኔ እንዲሁም I have Bible here። እስቲ ቆይ ላሳያችሁ ከቻልኩኝ። Let me see if I can do that. ይታያችኋል። ይሄ Bible, Holy Bible, thick, how thick it is አይታችኋል። ወፍራም እንደሆነ ይሄና Holy Bible እንድታውቁ ነው፣ እንዳለኝ እንድታውቁ ነው ማለት ነው። እና አነባለሁ። I read Bible እና መጽሐፍ ቅዱስን አነባለሁ እና ወንድሞች የሚያስቡትን እምነታቸው ምንድን ነው እና appreciate እንዳደረግ እና respect እንዳደረግ ነው። ስወያይ በእውቀት እወያያለሁ። እስልምናን የማናውቅ ከሆነ ሰው የሚያወራውን ሰምተን ጥላቻ ነው nurture የምናደርገው፣ ጥላቻ ነው። ለምሳሌ Genesis ላይ ኦሪት ዘፍጥረት ላይ ምን ይላል? God created the heaven and earth in 6 days, the seventh day he rested ይላል። ፈጣሪ ሰማይና ምድርን በ6 ቀን ፈጥሮ በሰባተኛው ቀን አረፈ ይላል። Same እንትን ገለጻ ደግሞ ቁርአን ላይ ምን ይላል? ከ600 ዓመት በኋላ ቁርአን መጥቶ ምን ይላል? I created the heaven and earth, anything in between, in six periods። ቀን አይልም፣ period ይላል። ያ period ቀን ሊሆን ይችላል፣ አመት ሊሆን ይችላል። But no fatigue touched us፣ ቅንጣት የምታክል ድካም አልያዘኝም ይላል። እንደ እርማት ነው ቁርአን የመጣው፣ እንደ እርማት ምሳሌ ነው የምላችሁ።
እያንዳንዱ verse ኦች ላይ ስትመለከቱ እኔ መጽሐፍ ቅዱስ እንዲህ ይላል፣ ቁርአን እንዲህ ይላል፣ ከወንድሜ ጋር መወያየት ይችላለሁ፣ ከእህቶቼ ጋር መወያየት ይችላለሁ። በዚህ ዙሪያ ላይ በእውቀት መወያየት ይችላለሁ። Very important። እኔ ወንድሜ፣ ጎረቤቴ፣ ካሳዬ፣ ጓደኛዬ፣ አብረን ያደገን ሃይማኖቱ ምንድን ነው የሚለው፣ so I appreciate that. I know how to respect him with understanding። ባወራ ደግሞ በ understanding ነው ማወራ። ግን እከሌ ስለተናገረ እስልምና ሃይማኖት ግደሉ ይላል፣ ጨርሱ ይላል፣ ጨፍጭፉ ይላል፣ ምኑ ላይ ነው እንዲህ የሚለው? Where? You don't know because somebody has told you። ለምን ይሄ ይሆናል? Especially in the modern time when you have access to the internet, you can say Jesus in Islam, Jesus in Christianity, God in the Quran, God in the Bible ብላችሁ ብትመለከቱ ብዙ ነገር ማለት ትችላላችሁ። እና you appreciate እስልምና ምን እንደሆነ ታውቃላችሁ። ቅድም ማን እንደሆነ አላውቅም እኔ ስናገር ከምንም ነገር በዚች ምድር ላይ ከምንም ከራሴ ህይወት የበለጠ እስልምናን ወዳለሁ ስል ያለ አገር ሃይማኖት የለም ብሎ መለሰ። እኔ በእውቀት ነው የማወራው። ሃይማኖቱ ምን እንደምል ነው የማወራው። አሁን አንተ ማረም ያለብህ no የአንተ ሃይማኖት እንዲህ አይልም እንዲህ ነው ብሎ ተነስቶ እኔን challenge ማድረግ ይችላል። አለበለዚያ ግን በእውቀት እንወያይ። ጤናማ የሆነ ውይይት ማካሄድ የምንችለው በስሜት በምንሄደው ሳይሆን ባገኘነው እውቀት ሲሆን ነው። ልሳሳት እችላለሁ፣ በስህተት እታረማለሁ። አንድ ምሳሌ ልስጣችሁና የኔ አያቶቼ ናቸው። ለእኔ አያት እንግዲህ ለእናቴ አጎት ናቸው እና ሁለቱ ሼኾች ናቸው። በእውቀታቸው በጣም በጣም የጠለቀ እውቀት አላቸው። እኔ ልጅ ነኝ እና ተጋበዙ፣ እኛ ቤት ምሳ ተጋበዙ። ምሳ ሲጋበዙ ሁል ቀን ይፎካከራሉ፣ በእውቀት ይፎካከራሉ ሁለቱ። እንደ ቀልድም እንደ joke ም ነው። እና አባቴ ምን ይላል? መጀመሪያ እንስገድ፣ ዙሁር እንስገድ ወይንም መጀመሪያ ምሳ ይቅረብ ብሎ አባቴ ሲናገር አንደኛው ምን አለ? كل شيء بعد الصلاة አለ። ቁርአኑ ላይ እንግዲህ ኪታቡ ላይ ሁሉ ነገር ከሰላት በኋላ፣ በእስልምና ሁሉ ነገር ከሰላት በኋላ ይላል። ያኛው ደግሞ contrary፣ እሱን contrary ማስል أول نفس ብሏል ይላል። መጀመሪያ ህይወትህን አድን ብሏል። መጀመሪያ ርቦኛል ልብላ ማለት ነው። ሁለቱም valid ነው። ሁለቱም መልእክት አለ። Of course በችግር ጊዜ፣ በጦርነት ጊዜ፣ በምን ጊዜ ልክ በጣም hungry የሆነ ወይንም ደግሞ በማንኛውም situation፣ ስለዚህ ራስን አድን ነው መጀመሪያ ብላ ነው። ያችኛዋን እንትን ተጠቀመ ማለት ነው። ይሄ በእውቀት ነው። ደስ ይላል። እንዲህ አይነት ነገር ስታዳምጥ በጣም ደስ ይላል። እስልምናም እንደዚህ ነው። ተነስቶ ተነስቶ ሙስሊምን መገሰጽ እነ በክርስትና የለም። እኔ አሁን አንድን ነገር ኢትዮጵያ ውስጥ የተከሰተውን ነገር aggravate ማድረግ አልፈልግም እንጂ ቤተ ክርስቲያን ይሄ ምንድን ነው ባንዲራው፣ ብልጭልጭ ባንዲራ፣ ብልጭልጭ ባንዲራ፣ ይሄ የኦርቶዶክስ ሃይማኖት ብልጭልጭ ባንዲራ ሶስት አራት ሆኖ ብልጭልጭ ባንዲራ ጋቢ ተከናንበው እና በውስጡ ጠበንጃ፣ ትልቅ ጠበንጃ ደብቆ ቪዲዮ አለኝ፣ እንትኑ አለኝ፣ ክሊፑ አለኝ። ምንድን ነው ይሄ ነገር ማሳየቱ ምንድን ነው? ነገሩን aggravate ለማድረግ ነው? ነገሩን ለማባባስ ነው? የኔ mission እሱ አይደለም። የኔ mission ክርስትናን ለመገሰጽ፣ ኦርቶዶክስን ለመገሰጽ ምናምን አይደለም። ዋናው ምንድን ነው? ይሄ ሁሉ understand አለማድረግ ነው። አንድ የሆነ አለ ቀረርቶ የሚነፋ መሳሪያ ተሸክሞ እኛ አገሩ ይሄ ሀገር እንደዚህ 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 እያለ የሚያወራንና በሃይማኖት ነው፣ ሃይማኖታችን ይሄ ነው። እነዚህ ሰዎች መጥተው በሮብ ቀን ይበላሉ፣ በአርብ ቀን ይበላሉ፣ በጾም ቀን ይበላሉ፣ ፍየል ዶሮ ያርዳሉ ምናምን ምናምን ብሎ ይናገራል። ሀገሩ እኮ ነው፣ በሀገራችን ውስጥ እንዲህ ያደርጋሉ። ሀገሩ የክርስቲያን እንደሆነ ነገር ነው የሚያወራው። ይሄ እውቀት አይደለም። This is not a knowledge። ይሄ ወንድማችን መመከር አለበት፣ መማር አለበት። በሱ ምክንያት ሌላው ክርስቲያን መገሰጽ ትክክል አይሆንም፣ ትክክል አይደለም። እኔ እነዚያም ቪዲዮ አየሁኝና በጣም ገረመኝ። የቆየ ቪዲዮ ነው። ወያኔዎችን ነው፣ ሙስሊሞችን መስሎ የነበረ ወያኔዎችን ነው እንዲህ ያለው። እነሱን ሲቃወም ነው። ሃይማኖት የላቸውም፣ በአርብ ቀን ይበላሉ፣ በሮብ ቀን ይበላሉ። ቢበሉስ ቢበሉስ ይሄ ምንም ችግር የለም። የግድ ሀገሩ የሙስሊሙም የክርስቲያኑ ነው። ይሄ ሀገሩም የሙስሊሙም የክርስቲያኑ ነው ብሎ መዋጥ አለብን። ቢመረንም መዋጥ አለብን። ከዋጥ ደግሞ ምንድን ነው ሙስሊሙ የሚያስበው? እውነቴን ነው። Appreciate ታደርጋላችሁ። እስልምናን appreciate ታደርጋላችሁ። መለወጥ አትችሉም። መለወጥ አትችሉም። ፈጣሪ ካለለ በስተቀር መለወጥ አትችሉም። እና ነቢዩ መሐመድ ሰላም ይውረድባቸውና እሳቸው ለሰው ልጅ የላኩት ለመለወጥ ሳይሆን መልእክት ለማስተላለፍ ነው። አጎታቸውን እንኳን ማስለም አልቻሉ። እሳቸው ጊዜያቸውን አባክኑ። ጠዋት ማታ ሄደው እባክን እስልምናን ተቀበል ሲሉት ፈጣሪ መልእክት ላከ። እኔ ያጣመምኩትን አንተ ማስተካከል አትችልም፣ እኔ ያስተካከልኩትን አንተ ማጣመም አትችልም።
ስለዚህ አንተን ለሰው ልጅ የላኩ እንድታስተምር እንጂ እንድትለውጥ አይደለም። እንዳፈለክ ቁርአኑን አንብበህ ተረድተህ በጭንቅላት ብትይዘው ራሱ እስልምና ልትቀበል አትችልም፣ ፈጣሪ ካላዘዘ በስተቀር። ማንም ሊለውጣቸው አይችልም። At least ግን እውቀት አላቸው፣ እውቀት ይኖራቸዋል። እስልማሞች አሁን ወንድሜ ቅድም መጥቶ ሙስሊሞች እንዲህ ናቸው፣ ሙስሊሞች እንዲህ ናቸው፣ ግን እኔ ክርስቲያን ነኝ አለ። እኔ testimony አለ፣ አወቀ። ሙስሊም ነበርኩ አለ፣ እኔ ክርስቲያን ሆንኩኝ አሁን አለ። That is fine። እኔ እዛ debate ውስጥ አልገባም። ለምን እንደሆነ ፈጣሪ ካልፈቀደለት ምንም ማድረግ አይችልም። እና all emanate from him። ማንም ሰው ማንም መለወጥ አይችልም። ግን እውቀቱን ለመያዝ ሞክሩ። ክርስትናንም ጠይቁ፣ ለማወቅ ሞክሩ። Very important። እውነቴን ነው። Very important። እኔ አነባለሁ፣ መጽሐፍ ቅዱስን አነባለሁ። ኢየሱስ ክርስቶስ እዚች ምድር ላይ መጥቶ የተናገራቸውን ነገሮች የማቴዎስ ወንጌል፣ የሉቃስ ወንጌል፣ Mark፣ John፣ እነዚህን ሁሉ በእንግሊዝኛ ነው እኔ እንትን ነው፣ Gospel of John, Gospel of Mark, Gospel of Matthew and all that እመለከታቸዋለሁ። እና እምለው ምንድን ነው፣ ለመከባበር መተዋወቅ በጣም important ነው።